ኒቆዲሞስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። አሜን። በትንሣኤው ትንሣኤያችንን ያወጀልን ገሃድ ያደረገልን የአምላካችን የልዑል እግዚአብሔር ስም ከአጽናፈ ምድር እስከ አጽናፈ ምድር የከበረ የተመሰገነ ይሁን። ያለፈው ሳምንት የነበራችሁ ሰዎች እንደምታስታውሱት፣ ዛሬ ለመጣችሁ ሰዎች ለማስታወስ ያክል መጽሐፈ ሩት የተባለው መጽሐፍ ከብሉይ ኪዳን መጽሐፍት መካከል አንደኛው ሆኖ የሚቆጠረው መጽሐፍ በስም ደግሞ በአንስት ስም ደግሞ ከተሰየሙት ውስጥ አንደኛው የሆነውን የመጽሐፈ ሩትን አንስተን ስነጋገር ነበር። ዛሬም እንደዚሁ የመጨረሻውን ክፍል እንነጋገራለን። የሚያስተምር የሚመክር አምላክ ወልደ አምላክ መድኃኔዓለም ኢየሱስ ክርስቶስ በመካከላችን ተገልጦ በጎውን ትምህርት እንዲያስተምረን ቅዱስ ፈቃድ ይሁንልን። ያለፈው ሳምንት አስታውሱ ከነበረ ምዕራፍ 1 ላይ በዚህ በቀይ ያለው መጽሐፍ ቅዱሱ ላይ ያለው ቀጥታ ያለው ክፍል ነው እና ያለፈው ሳምንት አስታውሱ ከነበረ ሩት ኑኃሚንና ባሏ አቤሜሌክ ሀገራቸው ተሰደው እንደመጡ፣ በዛ ባሏ መጀመሪያ እንደሞተ፣ ቀጥሎ ልጆቿን ከሌሎች ሰዎች ጋር ከማይመስሏቸው ሰዎች ጋር ከማያምኑ ሰዎች ጋር እንዳጋባቻቸው፣ ከዛ በኋላ ግን ያገቡትም ደግሞ እንደዚሁ መልሰው እንደሞቱ፣ ልጆቿ እንደሞቱባት፣ ስለዚህ ልጆቿ ከሞቱ በኋላ ይቺ ሴት ኑኃሚን የተባለችው ሴት እጅግ በጣም እንደተጨነቀች፣ መጨረሻ ላይ እንደወሰነች፣ እርሷም በሞዓብ ምድር ሳለች እግዚአብሔር ሕዝቡን እንደጎበኘ እንጀራም እንደሰጣቸው ስለሰማች ከሞዓብ ምድር ልትመለስ ከሁለቱ ምራቶቿ ጋር ተነሳች ብሎ ይጀምራል። መጀመሪያ የተሰደዱት ረሃብ ስለመጣ ነው ብያችኋለሁ። የተራቡት ደግሞ ቤተልሔም የሚባለው ቦታ ላይ የኖሩ ነው። አገላለጹ ምን እንደሚባል አላውቅም። ስላቅ በሉት ወይም ደግሞ የሚጣረስ የሚመስል ነገር በሉት። ቤተልሔም ማለት የህብስት ቤት የእንጀራ ቤት ማለት ነው። ህብስት ያለበት እንጀራ ካለበት ስፍራ ምግብ ጠፍተው ተርበው እነሱ ምግብ ፍለጋ ሞዓብ ምንም የሌለበት እግዚአብሔርን የማያምኑ ሰዎች ወዳሉበት፣ እግዚአብሔርን የማይመስሉ ሰዎች ወዳሉበት በረሃ ወዳለው ወደ በረሃ ይሻላል ብለው ሰዎች መጡ። መጣች። በመጣችበት ቦታ የደረሰችበትን ቅድም እንደነገርኳችሁ ደረሰባት። አሁን ልክ የቆዩት ጥቂት ጊዜ ነው። በዛች ጥቂት ጊዜ ግን ባሏ ሞቷል። ሁለቱ ልጆቿ የማይመስሏቸውን ሰዎች አግብተዋል። እሱ ብቻ አይደለም፣ እንደገና ደግሞ ይሄ ማለት የሙሴን ሕግ አፍርሰዋል። ሙሴ ሰጥቶት የነበረውን ከሞዓባውያን ጋር እንዳትጋቡ ብሎ ሰጥቶት የነበረውን ሕግ አፍርሰዋል። ሕግ ተላልፋለች፣ ከሙሴ ሕግ ወጥታለች ማለት ነው። እርሷ ባሏ በመሞቷ ምክንያት ባሏ የሞተባት ሴት ብቸኛ መሆኗ በዛ በብሉይ ኪዳን ለነበሩት ሰዎች እጅግ በጣም በጣም ብዙ መከራ የሚያደርስባት ነው። ምክንያቱም የሚያግዛት፣ የሚረዳት፣ ጋሻ የሚሆናት፣ ጠላት ቢመጣ የሚከላከልላት፣ ንብረት እንኳን ቢኖራት ንብረቷን የሚጠብቅላት አታገኝም። ስለዚህ ይህንን ሁሉ መከራ በእሷ ደርሶባታል። ጭራሽ ልጆቿን አጣች። ሐዘኗ የባሏ ሞት ሲደመር የልጆቿ ሞት የሚፈጥረው ሐዘን አለ። ይሄ ሁሉ ባለበት ሰዓት ሞዓብ ሆና እሷ ቤተልሔም እግዚአብሔር አምላክ እንደታረቃቸው እህል እንደተገኘ ሰማች ይላል። እና ከዚህ እንጀምር ትርጓሜውን በኋላ ላይ የምናነሳው ትዝ ይላችሁ ከነበረ መጽሐፉ አንደኛው የንስሐ መጽሐፍ ነው ብለን ነበር። የንስሐ መጽሐፍ ነው። ንስሐ ያስፈለገበት ምክንያት ነገራችን ላይ ሰዎች እግዚአብሔር መግቦቱን አያቋርጥም፣ ጥበቃውን አያቋርጥም፣ እግዚአብሔር እርዳታ አይቋረጥም። ካልፈለጋችሁት ግን እናንተ ጋር አይደርስም። በጣም ብዙ ሰዎች ባለፈው ነገር በጣም ብዙ ሰዎች የሚሳሳቱት የእግዚአብሔር ቸርነት የእግዚአብሔር እርዳታ ያለ ሰው ፈቃድ አይሆንም። የሰውን ነፃ ፈቃድ እግዚአብሔር በምንም አይነት መልኩ አይጋፋም። ሁለት ሶስት ቦታ ደጋግመን ማንሳት፣ ለምሳሌ እንደው ከምናውቀው ቦታ እናንሳ። እመቤታችን ቅድስት ድንግል ማርያም እነሆ ትጸንሻለሽ ወንድ ልጅን ትወልጃለሽ ብሎ ገብርኤል ሊያበስራት መጽሐፍ ላይ ተጽፎ እንደምናገኘው ቅዱስ ሉቃስ ወንጌል ላይ እንደምናገኘው ሊያበስራት መጣ። መንገር ለምንድን ነው ያስፈለገው? ማለት ትጸንሻለሽ፣ ትወልጃለሽ፣ ስሙንም አማኑኤል ትይዋለሽ ብሎ የሚነግራት መልእክት የሚነግራት አብሳሪ መልአክ ቀድሞ ለምን መጣ ካላችሁ፣ አንደኛው ለእሷ ብቻ ሳይሆን ለሰው ልጆች ሁሉ የ5500 ዘመን መፈጸም መረጋገጡ ሊነገር ነው። ብስራት ሊነገር ነው። በይፋ በአደባባይ በምሳሌ በትንቢት የተነገረው ነገር ሁሉ መፈጸሙ ሊነገር ነው። ሁለተኛው ምክንያት ግን እመቤታችን ይኩነኒ እስክትል ድረስ ይደረግልኝ እስክትል ድረስ ቃል የዕለት ጽንስ ሆኖ በማኅፀኗ አላደረም። ይሄ ማለት ለመዳናችን እንኳን ሳይቀር ፈቃዳችን ይጠየቃል። እና ድንግል ማርያም የተጠየቀችው የራሷን ፈቃድ ብቻ አይደለም። ሰዎች ያኔ ሰውነትን አጥተው ስለነበር፣ እንስሶችን ሆነን ስለነበር፣ ከሰውነት ጸጋ ተራቁተን ስለነበር፣ የእግዚአብሔር መልክ አጥፍተን ነው ስለነበር፣ የባህሪያችን መመኪያ የምንላት እመቤታችን የሰውነትን ባህሪ ጠብቃ የተገኘችው ሰውነትን አምላክ ሰው ሊሆን ሲፈልግ ከማን ሰው ልሁን ብሎ ፈልጎ ፈልጎ ሰውነትን ጠብቃ የተገኘችው ድንግል ማርያም ብቻ ናት። ስለዚህ ሰው እንዲሆን ከእሷ ስጋዋን መንሳት ነበረበት።
ከእሷ ደግሞ ስጋዋን እንዲነሳ ሰውነትን ከእሷ እንዲወስድ መለኮትና ሰውነት እንዲዋሃዱ ደግሞ ከተፈለገ የእሷ ፈቃድ መስጠት አለበት። ስለዚህ ፈቃዷ መጠየቅ ነበረበት እና ያዕቆብ ዘስሩግ ሲናገር መጀመሪያ ውሃ ልትቀዳ ስትወርድ አገኛት። ሰላም ላንቺ ይሁን አላት። ጸጥ ብላ ሄደች ይላል። ወገቡን አደግድጎ ጠበቃት። ስትመለስ ጠበቃት፣ አገኛትና መንገድ ላይ ሰላም ላንቺ ይሁን አላት። አሁንም ዝም ብላ ሄደች ይላል። ተከተላት። ውሃዋን ይዛ ቤተ መቅደስ እስክትገባ ድረስ ቤተ መቅደስ ገባ። ሰላም ላንቺ ይሁን። እንዲህ ያለ ሰላምታ እንደምን ያለ ሰላምታ ነው! አሁን ቤተ መቅደስ ድረስ ተከትሏት ስለመጣ የሚታመን ድምፅ ነው ማለት ነው። ከእግዚአብሔር የሆነ ድምፅ ካልሆነ ቤተ መቅደስ ድረስ ይመጣ ብላ አይቻልም ማለችና ለምንድን ነው ብላ ጠየቀችው ይላል። ስለዚህ ከብዙ ንግግር በኋላ የሚያሳምናትን ልቧን የገዛውን ንግግር ሲናገር ነው ይደረግልኝ እነሆ የእግዚአብሔር ባሪያው ነኝ ያለችው ያን ጊዜ ነው። እንዲህ እስክትል ድረስ ይጠበቅ ነበር። ይሄ አንድ ማሳያ ነው። ሁለተኛው ማሳያ የመጻጉዕን ታሪክ ደጋግማችሁ ታውቁታላችሁ። ለ38 ዓመት አልጋ ላይ ተኝቶ የነበረን ሰው፣ ሰው ፍለጋ የኖረን ሰው ልትድን ትወዳለህን ብሎ ጠይቆታል። ታማችሁ ሊሆን ይችላል፣ ወድቃችሁ ሊሆን ይችላል፣ ተጎሳቁላችሁ ሊሆን ይችላል፣ ተቸግራችሁ ሊሆን ይችላል። እግዚአብሔር እንዲረዳችሁ ካልፈቀዳችሁለት እግዚአብሔር ስለማይረዳ አይደለም። እግዚአብሔር የማይረዳ አምላክ ስለሆነ አይደለም። የእናንተን ፈቃድ ግን ያከብራል በመጎሳቆላችሁም ውስጥ። ግን ደግሞ ይኸውላችሁ በጣም የሚገርመው እግዚአብሔር እውነተኛ ፈራጅ የነፃ ፈቃድን የሚጠብቅ አምላክ የመሆኑን ያክል ደግሞ የሚራራም ነው። ስለዚህ ልጆቹ መጥፋት ስለማይፈልግ በቃ ፈቃዳቸውን ፈቅደው ትተውኛል የራሳቸው ጉዳይ ብሎ አይተውም። መግቦቱን ጥበቃውን አያቆምም። ወደ ሕሊናችሁ ተመልሳችሁ ጥበቃውን አስተውላችሁት፣ ሌላ ጊዜ አይታችሁት የማታውቁትን አስተውላችሁት ወደ እግዚአብሔር የተመለሳችሁ እንደሆነ ግን ይቀበላችኋል። ንስሐ ማለት ይሄ ነው። ይቺ ሴት ኑኃሚን ያጋጠማት ነገር ይሄ ነው። በቃ ረሃብ በነበረበት ጊዜ ጥላኝ ሄዳ የለ መመለስ የለባትም ብሎ መንገድ አልዘጋባትም እግዚአብሔር። በቃ ሞዓብ ይሻለኛል ብላ ሞዓብን መርጣ የለ የራሷ ጉዳይ እንደወጣች ትቅር አላለም እግዚአብሔር። ለመመለስ ልቧ እንዲራራ በፈለገ ጊዜ እንድትሰማ አድርጓታል። ምን እንድትሰማ? ሞዓብ ሆና እሷ ቤተልሔም ምግብ እኮ ተገኘ ወጥተሽ ነበር የሚለው እንድታገኝ። ከዛስ ፈቃዷን ስታሳይ እግዚአብሔር ያስጨክናል፣ ይጨምራል፣ እግዚአብሔር ይረዳል፣ ያሰራል። ባለፈው እንዳልኳችሁ አብ ወልድ መንፈስ ቅዱስ ያለምዳሉ፣ አብ ወልድ መንፈስ ቅዱስ ያስጨክናሉ፣ አብ ወልድ መንፈስ ቅዱስ እንደዚህ ያደርጋሉ እያለ የሚናገረው ማስጨከን ማለት ይሄ ነው። እናንተ ለመቁረጥ እስከወሰናችሁ ድረስ ምንም ችግር የለም። እግዚአብሔር እናንተ ያሰባችሁ ትንሽ ብትሆን እዛ ላይ 7 እጥፍ ይጨምርላችኋል። የእግዚአብሔር እርዳታ የእግዚአብሔር ቸርነት ማለት ይሄ ነው። ይጨምራል። አስጨከናት። ልጆቼ ሞተው ባሌ ሞቶ ስወጣ ብዙ ነገር ነበረኝ፣ ስመለስ ባዶዬን ተጎሳቁዬ እንዴት እመለሳለሁ ብላ እንዳትፈራና እንዳትቀር ንስሐ ለመግባት ያሰበችን ልብ እግዚአብሔር ያስጨክናታል። አይዞሽ አይዞ ካህኑ ጋር እስክትደርስ ድረስ እኮ ነው፣ እንዲህ ብለህ እስክትናገር ድረስ እኮ ነው። ቀላል እኮ ነው። ካፍ ከወጣ በኋላ ቀኖናህን ከተቀበልክ በኋላ ከዛ በኋላ እንዳልነበር ከልቦና ደግሞ እንዲጠፋ ያደርጋል። ያጸራሉ፣ ያነጻሉ፣ ይለያሉ፣ ያከብራሉ ደግሞ ማለት ይሄ ነው። አብ ወልድ መንፈስ ቅዱስ ያጸራሉ ማለት ሊታጠብ የፈለገውን በቃ ታጥቦ ከበረዶ ያክል የነጣ እንዲሆን አድርገው ቀድሞ የነበረው በደል ያልነበረ እስኪሆን ድረስ። ያልነበረ ማለት በሰው ትውስታ ይሄ memory የምንለው ውስጥ ሊኖር ይችላል አይደለ? በእግዚአብሔር ዘንድ ግን ለቅጽበት እንኳን የሌለ እስኪሆን ድረስ ይጠፋል። የእግዚአብሔር ቸርነት እዚህ ድረስ ነው። የእግዚአብሔር ምሕረት እዚህ ድረስ ነው። ሰዎች ይህን የእግዚአብሔር ምሕረት እንዲያገኙ ግን መፈለግ አለባቸው። ኑኃሚን ያደረገችው ይህንን ነው። ስለዚህ እግዚአብሔር እንደሰማ እንደጎበኘ ሰማች። ከሞዓብ ምድር ልትመለስ ሁለቱ ምራቶቿ ጋር ተነሳች። እነርሱም ከሁለቱ ምራቶቿ ጋር ከተቀመጠችበት ስፍራ ወጣች። ወደ ይሁዳ ምድር ሊመለሱ በመንገድ ሄዱ። ኑኃሚንም ምራቶቿን ሂዱ፣ ወደ እናቶቻችሁን ቤት ተመለሱ፣ በእኔና በሞቱት እንዳደረጋችሁት እግዚአብሔር ቸርነት ያደርግላችሁ፣ እግዚአብሔር በየባላችሁ ቤት እረፍት ይስጣችሁ አለቻቸው። ሳመቻቸውም፣ ድምፃቸውንም ከፍ አድርገው አለቀሱ። እነርሱም ከአንቺ ጋር ወደ ሕዝብሽ እንመለሳለን አሏት ይላል። አሁን ሩትና ኦርፋ የሚባሉት መሐሎንና ኬሌዮንን አግብተው የነበሩት ሁለቱ ሴቶች አይ እንዴ ኑኃሚን አንቺማ እመለሳለሁ ወደ ሀገሬ ካልሽ አንቺን ትተን አንቀርም አብረንሽ እንመለሳለን አሏት ይላል። ይሄ በሕጋቸው በሙሴ ሕግ የማይጠበቅባቸው ነው። የማይጠበቅባቸው ነው ማለት ባል ሚስት ሲያመጣ እቤቱ ነው ይዟት የሚመጣው። ይዟት የመጣት ሚስት ደግሞ ለባሏም እናት መታዘዝ አለባት። ስርዓታቸው እንደዚህ ነው። ባሏ ከሞተ በኋላ ግን የሚያዛት ሕግ የለም። ባሏ የሞተዋ ሴት የተፈታች ናት፣ ጽሑፏ የተሰጣት ናት፣ ነፃ ናት ማለት ነው። የፈለገችውን የመምረጥ መብት አላት፣ ነፃነት ተሰጥቷታል። ስለዚህ ሌላ ባል የማግባት መብት አላት። የመረቀቻቸው ለዚህ ነው። አሁን ሄዳችሁ ልጆች ናችሁ፣ ወጣቶች ናችሁ፣ እኔ የሰጠኋችሁ ልጆች ባል አልሆናችሁ፣ ሄዳችሁ ለሌላ ሴት ባልሆናችሁ፣ ለሌላ ሴት ልጆች ባልሆናችሁ እነሱን እያገለገላችሁ ትኖራላችሁ። በባሎቻችሁ ከእሷ የሚጠበቀው መርቆ መሸኘት ነው። መርቃችኋለች። አይ አንሄድም አሉ። ሁለቱም አንሄድም አሉ። አሁን የመጽሐፍ ቅዱሱ ሌላ ክፍል የሚጀምረው እዚህ ጋር ነው ይላሉ መተርጉማን። ምዕራፍ 1 ነው፣ በጣም ትንሽ ነው። የመጀመሪያዎቹ እንትኖች አንቀጾች ስለ ኑኃሚን ስለምትባለዋ ሴት እንዴት ሆና እንደወጣች፣ እንዴት ልጆቿ እንደሞቱ ምናምን የሚናገረው ነው። መጽሐፉ አራት ክፍል ነው። ገና ወደኋላ አለ። ወደኋላ ያለው ክፍል የመጽሐፉ ዋና ክፍል የሚጀምረው መጽሐፉ በስሟ የተሰየመላት ሴት ሩት የምትባለዋ ዋና ገጸ ባህሪ የምትሆነው እንደ መጽሐፍ ስናስበው ዋናዋ ባለታሪክ ሆና የምትመጣው ከዚህ በኋላ ነው። ታሪኩ የሚቀየረው እዚች መስመር ላይ ባለች ንግግር ነው። አብረንሽ እንሄዳለን በሚለው ንግግር። ንግግሩን ግን ሁለቱም ብለውት ነበር። ሩትም ኦርፋ አንቺን ትተን አንሄድም አብረንሽ እንመጣለን ብለዋት ነበር። ታዲያ ምን አገኙ? ኑኃሚንም አለች ልጆቼ ሆይ ተመለሱ ተመለሱ፣ ለምን ከኔ ጋር ትሄዳላችሁ? ባሎቻችሁ የሚሆኑ ልጆች በሆዴ ያሉኝን? ልጆቼ ሆይ ተመለሱ፣ ባል ለማግኘት አርጅቻለሁና ሂዱ፣ ተስፋ አለኝ ብል ዛሬ ሌሊትስ እንኳን ባል ባገባ እንደው ይሁን ቢባልና ዛሬ ሌሊትስ እንኳን ባል ባገባ ወንዶች ልጆችን በወልድ እነርሱ እስኪያድጉ ድረስ ትቆያላችሁን? እነርሱ አድገው ባል እስኪሆኗችሁ ድረስ ትጠብቃላችሁን? እነርሱስ ባል ማግባት ለእነርሱ ስትሉ ደግሞ ባል እስክታገኙ ብላችሁ ትታችሁ ትቆያላችሁን? ልጆች ሆይ እንደዚህ አይደለም፣ የእግዚአብሔር እጅ በእኔ ወጥቷልና ከእናንተ የተነሳ እጅግ ተመርሬአለሁ። ድምፃቸውንም ከፍ አድርገው እንደገና አለቀሱ። ኦርፋም አማቷን ሳመች፣ ሩት ግን ተጠጋቻት። ኑኃሚንም እነሆ ባልንጀራሽ ወደ ሕዝቧና ወደ አማልክቷ ተመልሳለች፣ አንቺም ደግሞ ከባልንጀራሽ ጋር ተመለሽ አለቻት። ሩትም ወደምትሄጂበት እሄዳለሁና በምታድሪበትም አድራለሁና እንድተውሽ ከአንቺም ዘንድ እንድመለስ አታስቸግሪ። ሕዝብሽ ሕዝቤ አምላክሽ አምላኬ ይሆናል። በምትሞችበትም ስፍራ እሞታለሁ፣ በዚያም እቀበራለሁ። ከሞት በቀር አንቺን እና እኔን አንዳች ቢለየን እግዚአብሔር ይህንን ያድርግብኝ እንዲሁም ይጨምርብኝ አለች። ኑኃሚንም ከእርሷ ጋር ለመሄድ እንደቆረጠች ባየች ጊዜ እርሷን ከመናገር ዝም አለች ይላል። ሁለቱም አይ አብረን እንሄዳለን ብለው ነበር፣ አብረው ወጥተው ነበር። ከሁለቱ ግን አንደኛዋ እንግዲህ ካልሽ ልጆች ወልጄ አሳድጌ እንዲህ እስካደርግላችሁ ትጠብቃላችሁን ስትላቸው በቃ ካልሽማ አሉና ከመንገድ የቀሩ አሉ። ቀረች። ሩት ግን ከመውለድ ጋር ባል ድጋሚ ከማግባት ጋር አንቺ ድጋሚ ከማግኘት ጋር የሚገናኝ ነገር አይደለም። ብትሞቺ የምትሞቺበት ስፍራ አብሬሽ እሄዳለሁ። መከራ ቢደርስብሽ የደረሰብሽን መከራ እቀበላለሁ፣ ቃል እገባለሁ። ለዚህ ደግሞ ቃሌ ይህንን ባላደርግ እግዚአብሔር አምላክ አሁን ካልኩት እጥፍ ይጨምርብኝ ብላ ቃል ሰጠች። አሁን የመጽሐፍ ቅዱሱ ክፍል በጣም ትልቁ ምስጢር ያለው እዚህ ላይ ነው። ኑኃሚን የሔዋን የመጀመሪያዊቱ ሔዋን ምሳሌ ናት። የብሉይ ኪዳን ምሳሌ ናት። ሩት የሐዲስ ኪዳኗ የአማናዊቷ ሔዋን የቅድስት ቤተክርስቲያን የእመቤታችን የቅድስት ድንግል ማርያም ምሳሌ ናት። ታሪካቸው፣ ንግግራቸው ይሄ ነው ይላችሁ። ምን ማለት ነው? እስመ ብዙኃን ነቢያት ወጻድቃን ፈተው ይርአዩ አንትሙ ዘትሬእዩ ወኢርእዩ ወፈተው ይስምዑ አንትሙ ዘትሰምዑ ወኢሰምዑ ወለክሙሰ ብፁዓን አዕይንቲክሙ እለ ርእያ ወአእዛኒክሙ እለ ሰምዓ ወከማሁሙ ለነቢየ ረሰየነ ድልዋነ ንስማዕ ወንግበር ቃለ ወንጌልከ ቅዱስ ይላል። ወንጌል ከመነበቡ አስቀድሞ እናንተ ዛሬ የምታዩትን ምስጢር ያዩ ዘንድ በጣም ብዙዎች ፈልገው ነበር። ነገር ግን ምን አላሉ? አላዩ። አሁን ይሄ አንደኛው ጊዜው ስላልደረሰ ያላዩት ሰዎች አሉ። እድሉ ተሰጥቷቸው ግን ያላዩ ደግሞ አሉ። አሁን እናንተ ዛሬ የምታዩትን የወንጌሉን ብርሃን፣ እናንተ ዛሬ የደረሳችሁን የወንጌሉን ብስራት፣ እናንተ የተሰበከላችሁን የክርስቶስን ማዳን፣ እናንተ የምታገኙትን፣ እናንተ ተሳትፋችሁ ድህነታችሁን የምታረጋግጡበትን በክርስቶስ የተደረገውን ቤዛነት ታዩ ዘንድ ለብዙዎች ተሰጥቶ ነበር። ነገር ግን ብዙዎች አላዩም። ጊዜው ስላልደረሰ ያላዩ ሰዎች አሉ። እነሱ ችግር የለም። ማየት ተሰጥቷቸው ግን ያላዩ ሰዎች አሉ። ተርታውን ጊዜያዊውን ነገር አይተው አይ በቃ አይሆንም ማለት ነው ብለው ተስፋ ቆርጠው የቀሩ ሰዎች አሉ። ክርስትና የመጽናት ሃይማኖት ነው የምንለው በዚህ ምክንያት ነው። ክርስትና የመጽናት ሃይማኖት ነው። መጽናት ደግሞ በጊዜውም ያለ ጊዜውም ነው። መጽናት ደግሞ በመከራም ውስጥ ነው። መጽናት ደግሞ ረሃቡን መታገስ ይጠይቃል። መጽናት ደግሞ ሞትን መታገስ ይጠይቃል። መጽናት ደግሞ መውደቅ ይኖረዋል። ከወደቁበት መነሳት ነው መጽናትስ። ስለ ንስሐ ስናነሳ የሚነሳ አንድ ታሪክ አለ። ከዚህ ከኑኃሚን ታሪክ ጋር በጣም ስለሚመሳሰል የቅዱስ ጴጥሮስን ታሪክ እናንሳ። የዮና ልጅ ስምዖን ሆይ ትወደኛለህን ብሎ ጠየቀው ይላል እና የመጀመሪያ ጊዜ ጴጥሮስ እንደምታውቁት በጣም ፈጣን ነው፣ ችኩል ነው። ሳይጠየቅ እነሆ እረኛው ይመታል፣ መንጋዎቹም ይበተናሉ ተብሎ በነቢዩ ኤርምያስ የተጻፈው ታሪክ አለ ተብሎ ሲነገረው ጌታ ሆይ እዚህ ያሉት ሌሎቹ ደቀ መዛሙርት በሙሉ ቢክዱህ እኔ ግን ምን አልልህም አልክድም፣ አብሬ ያለሁ እስከ ሞት ድረስ አለ። ተው ጴጥሮስ አለ ይላል። ከዛ ሳይጠየቅ የመለሰው ጴጥሮስ ሳይጠየቅ ይህም እኮ ከእሱ ጋር ነበር ሲባል የሚጠየቅበት የጭንቁ ሰዓት ሲመጣ አንቺ ሴት እኔም ይሄ የምትይውን ሰው አላውቀውም አለ ይላል። አይደለም ተከትሎ ሄዶ እዛ እሳት ሊሞቅ። ስለዚህ ያን ጊዜ ሶስት ጊዜ ከድቶት ነበርና በኋላ ከትንሣኤው በኋላ ስምዖን ጴጥሮስ ሆይ ትወደኛለህን ብሎ መልሶ ጠየቀው ይላሉ። አሁን አባቶቻችን እዚህ ላይ ትርጓሜ ላይ የሚተርኩት በጣም የሚገርም ታሪክ አለ። እንዲሁ አሁን የዮና ልጅ ስምዖን ሆይ ትወደኛለህን ሲለው ወደ ጭንቅላቱ ምን መጣበት? አንደኛ ጠየቀው፣ ጌታ ሆይ እንደወደህ አንተ ታውቃለህ ብሎ መለሰ። ሁለተኛ ጠየቀው፣ ጌታ ሆይ እንደወደህ አንተ ታውቃለህ አለ። ሁለተኛ ሲጠይቀው ጥያቄ ምን መጣበት? ያኔ ድሮ የሰራው ሶስት ጊዜ ዶሮ ሳይጮህ ትክደኛለህ የተባለውና የካደው መጣበት ይላል። እንዴ አልቅሼ ተጸጽቼ ትቼው አልነበረም እንዴ? በቃ አልተወኝም ማለት ነው፣ አራራልኝም ማለት ነው፣ ይቅር አላለልኝም ማለት ነው። ስለዚህ እኔ እንደወደህ አንተ ታውቃለህ ብሎ ግን በልቡ የሀሳብ መጣበት ይላል። ሶስተኛ ጊዜ ጠይቀውና እንግዲያስ በጎቼን ጠብቅ፣ ግልገሎቼን ጠብቅ፣ ጠቦቶቼን አሰማራ ብሎ ሰጠው። እንዴ ይላሉ አሁን አባቶች። እስከ መስቀል ድረስ የተከተለው ዮሐንስ አለ፣ ለቅጽበት እንኳን ያልካደ መከራውን ያየ። እሺ ሌላው ይቅር፣ ዮሐንስስ ቢቀር ሌሎቹ ደቀ መዛሙርት ቢያንስ እንደ ጴጥሮስ አናውቅም ብለው አልካዱ። እንደ ጴጥሮስ አልካዱ። ወደ ነበሩበት ፈርተው ሸሹ። እስከ አርያም እናንተ በአርያም ቆዩ ብሎ የተነገራቸው በዚህ ምክንያት ነው። ፈርተው ደግሞ እንደነበሩት ከነሱ ሲለይ እንዳይሸሹ ማለት ነው። ስለዚህ ጠብቁ የተባሉት አሉ። ቢያንስ እነሱ ከነሱ መካከል ለምንድን ነው ለእነሱ ያልተናገረው? ለምን ለጴጥሮስ? ይኸውላችሁ አስቀድሞ በጴጥሮስ በኩል ይነጋገሩ ስለነበር ከንስሐ በኋላ የሚለወጥ ታሪክ የለም። ንስሐ ከገባችሁ በኋላ በወደቃችሁበት ጊዜ ወጥታችኋል፣ ተቆርጣችኋል። ከእውነተኛው የወይን ግንድ ራሳችሁን ቆርጣችኋል። ደግሞ እግዚአብሔር አይደለም የሚቆርጠው፣ ራሳችሁ ነው የምትቆርጡት። አላውቀውም ብሎ የካደው ራሱ ነው። አልፈልግም ብላ ቤተልሔም የወጣችው ራሷ ናት። በገዛ ፈቃዳችን ከግንዱ ላይ ራሳችን እናላቅቃለን። የእውነተኛው የወይን ግንድ ክርስቶስ ከሆነው ላይ አካሎቹ መባል፣ የግንዱ ቅርንጫፎች መሆን፣ ፍሬ ማፍራት ሲኖርብን በገዛ ፈቃዳችን ራሳችን እንገነጥላለን። ከዛ ተገንጥለን እያለን ከግንዱ ጋር ህብረት ስለሌለን፣ ግንኙነት ስለሌለን እንፈርሳለን፣ እንበሰብሳለን፣ ምንም ፍሬ አይገኝብንም፣ የማይረባ ነገር እናፈራለን፣ እንደዛ እንሆናለን። ተመልሰን ግን እንጣበቃለን ካለን፣ ንስሐ በሚባል ነገር ራሳችንን አጥበን መልሰን ከወይኑ ግንድ ጋር እንጣበቃለን ካለን ምን ማለት ነው? በሌላ ቋንቋ ቅዱስ ሥጋውን ክቡር ደሙን ሰው ተቀብሎ ንስሐ ገብቶ ቅዱስ ሥጋውን ክቡር ደሙን ሲቀበል አዲስ ተፈጥሮ፣ በአዲስ ተፈጥሮ ቀድሞ የነበረውን ማንነት መልሶ ያገኛል። ስለዚህ ጴጥሮስ ቀድሞ ከንስሐ በፊት ያናገረው እንደነበረ አሁንም ከንስሐ በኋላ ራሱን ማናገር ቀጠለ። ይሄ ማለት መልሶ ክብሩን እንዳገኘ ማሳያ ነው ይላሉ አንደኛው። ሁለተኛው ግን የካደው ጴጥሮስ ለምን ቢባል የንስሐን ዋጋ ተመልከቱ። ጴጥሮስ እኮ እንቁ ነው። ከእናንተ መካከል እንቁ አልማዝ ያለው ሰው ጭቃ ውስጥ ቢወድቅበት ውይ በቃ ጭቃ ነካው ብሎ እዛው ረግጦት የሚሄድ ማን ነው ከእናንተ መካከል ይላል። እንቁ ስለሆነ ጭቃ ቢነካው እንዲበላሽ ስለማይፈለግ ታነሱትና ታጥቡትና ከቀድሞ የበለጠ ከፍ ያለ ቦታ ላይ መልሶ እንዳይወድቅ አድርጋችሁ ታስቀምጡታላችሁ። ጴጥሮስ እንቁ ነው። ሃይማኖቱ እንቁ ነው። ጥባቱ እንቁ ነው። ምግባሩ እንቁ ነው። ተመልሷል። ስለዚህ ታጠበና በንስሐ ምን ተደረገ? የበለጠው ከፍ ያለው ስፍራ ላይ አስቀምጠው። እናንተ እስከፈለጋችሁ፣ እናንተ እስከጨከናችሁ፣ እናንተ እስከተመለሳችሁ ድረስ ንስሐ የዚህን ያክል ዋጋ አለው። እንቁነታችሁ አይጠፋም። ነክቷችሁ የነበረው ጭቃ ግን ይታጠባል በንስሐ። ነክቷችሁ ተበላሽቶ የነበረው ጎስቁሎ የነበረው ሰውነታችሁ ግን በቅዱስ ሥጋው በክቡር ደሙ ይታደሳል። ይሄን ሁሉ ለማድረግ ግን ፈቃድ ይጠይቃል። ኑኃሚን ያደረገችው ይሄንን ነው። ቀላል ግን አይደለም። አሁን እንኳን ባነሳነው ምሳሌ ብንመለከት የነካባችሁን ጭቃ፣ ጭቃ ውስጥ የወደቀባችሁን እንቁ ጎንበስ ብሎ ማንሳት፣ ጭቃው እናንተን እስኪያበላሻችሁ ድረስ በጭቃው መነካካት፣ ማጠብ፣ መልሶ እስኪጸዳ ድረስ መወልወል፣ ቀድሞ የነበረውን ይሄ ማብረቅረቁን ምኑን እስኪያገኝ ድረስ በደንብ አድርጎ መወልወል ግን ይጠይቃል። ይሄ ሰዎች በንስሐ የሚያሳልፉት ጊዜ ግን ቀላል አይደለም። ጊዜ ግን ይጠይቃል። ስለዚህ ይሄንን ነው በነገራችን ላይ ያደረገችው። ስለዚህ እሷ ይሄንን ጨከነች፣ ይሄንን ቆረጠች። እርሷ በንስሐ ልትመለስ እንደሆነ ስታስብ የእሷ መጨከን፣ የእርሷ ወደ እግዚአብሔር ለመመለስ መሄድ፣ የእርሷ እግዚአብሔርን ለመከተል መልሶ እግዚአብሔርን መፈለግ ከእሷ አልፎ ሩትን እንድትመጣ አደረጋት። በእውነት የዚች አምላክ ምን ያህል የሚታመን አምላክ ቢሆን ነው በዚህ ሁሉ መከራ ውስጥ፣ በዚህ ሁሉ መጎሳቆል ውስጥ፣ በዚህ ሁሉ መውደቅ ውስጥ፣ በዚህ ሁሉ ማጣት ውስጥ በዚህ ሁሉ መማረር ውስጥ እግዚአብሔርን መልሳ እንድታስብ ያደረጋት ምን አይነት እግዚአብሔር ነው አለችና ተከትዬሽ እሄዳለሁ አለቻት። አሁን ተከትዬሽ እሄዳለሁም ቀላል አይደለም። የሚጀምሩ በጣም ብዙዎች ናቸው፣ የሚጨርሱት ናቸው ዋጋቸውን የሚያገኙት። መጀመር ዋጋ አለው፣ መጨረስ ግን ትልቁን ፍጹሙን ዋጋ ያስገኛል። ስለዚህ ይቺ ሴት ተከትዬሽ እሄዳለሁ ብላ ጀምራ ነበር። ልክ ኦርፋ እንዳደረገችው ጊዜያዊ የሆነና ተርታ የሆነ ነገር ስለሆነ የፈለገችው ከዚህ በኋላ አግብቼ ወልጄ ልጆች አግኝቼ ሀብት ኖሮኝ ስትላት በቃ እንግዲህ ካልሽማ አለች። የሚበልጥባትን መረጠች። እና መጽሐፍ ሲናገር ማርያምስ የማይቀሟትን ምን መረጠች ነው የሚለው? በጎ ዕድል መረጠች። የምርጫ ጉዳይ አለን። አሁን ይኸውላችሁ በጣም ብዙዎቻችን የተቸገርን ያለ ነው። ወደ ቤተ እግዚአብሔር የምንመጣው ምርጫችንን እግዚአብሔር የማይሰጠን ጉዳይ የሆነ ነው። የማይሰጠን ማለት እኛ ለፍተን የምናገኘው ተርታ የሆነ ጉዳይ፣ አስቀድማችሁ ጽድቁንና መንግስቱን ሹ ሌላ ሁሉ ይጨመርላችኋል ተብለናል። መንግስተ እግዚአብሔርን እያሰብን ስላልሆነ የምናደርገው ብዙዎቹ ነገሮቻችንን አላፊና ጠፊ የሆኑ ተርታ የሆኑ ጉዳዮችን ስለሆነ የምንፈልግ ያለ ነው። እነሱን አላገኘንም ብለን ከእግዚአብሔር ቤት እንወጣለን። በትንሹ ስታስበው ባል አግብታ ወልዳ፣ እውነቷን እኮ ነው፣ ትልቅ ሴትዮ እኮ ናት ሴትዮ፣ ገና ባል አግብታ ወልዳ የእሷ ልጆች አድገው እስከዛ ደግሞ ሳላገባ ቆይቼ ቢቀርስ ብላ እንደዚህ ቁጭ ብላችሁ በ logic እንደዚህ ሲደመር calculate እንደዚህ ምናምን አድርጋችሁ የምታገኙት ነገር አይደለም የእግዚአብሔር ጉዳይ። አስቀድማችሁ ጽድቁንና መንግስቱን ሹ። በጣም ቀላል አንድ ምሳሌ ላንሳላችሁ። ጋብቻን ብዙ ሰዎች እንትን ይላሉ፣ ምክንያት ያደርጋሉ። እና ለነሱ ለብዙ ሰዎች ባል የማግኘት ሚስት የማግኘት ከዛ ባሰቡት ልክ ደግሞ ላገቡት ደግሞ ሰዎች እነሱ ጭንቅላታቸው ውስጥ ይሄ fairy tale አለ አይደለ? ዝም ብሎ በእንትን በፊልሙ በምናምን ሳናስበው በ conscious አስበንበትም ሳናስበው ጭንቅላታቸው ውስጥ የተከማቸው እንትን አለ አይደለ? በቃ እሱን ፍለጋ ከዛ እሱ ሳይገኝ ሲቀር ምነው እግዚአብሔር ለምኜ ጠይቄ ምናምን የሚሉ ሰዎች አሉ። የምታገቡት እኮ ደስታን ለማግኘት አይደለም። ደስታ ለማግኘት አይደለም ማለት ደስታ የለውም አይደለም። የምታገቡት መንግስተ እግዚአብሔርን ለመውረስ ነው። የእግዚአብሔር መንግስት መውረሻ መንገድ ነው። አስቀድማችሁ ጽድቁና መንግስቱ ሹ ማለት የእግዚአብሔርን መንግስት ለመውረስ ነው የምንጋባው። ከሁለቱ መንገዶች ከብሕትውናና ከጋብቻ ውጭ ሌላ መንገድ የለም። ስለዚህ ሰው የሚያገባው የእግዚአብሔርን መንግስት እንዲወርስ ነው። የምትመቸው ባለፈው ብያቸዋለሁ። ሰው እግዚአብሔርም አለ ብቻውን ይሆን ዘንድ ሰው መልካም አይደለም፣ የምትመቸው ረዳት እንፍጠርለት አለ። የምትመቸው ማለት ወጥ እየሰራችሁ እሱ እየተሸከመ ምናምን አይደለም፣ እንደሱ አይደለም። ወደ እግዚአብሔር መንግስት የሚደረገው ጉዞ ቀላል አይደለም። የእግዚአብሔር መንግስት ጉዞ የገባት የምትመቸው፣ የእግዚአብሔር መንግስት ጉዞ የገባው የሚመቻት፣ እንጹም እንጸልይ ሲባባሉ አብረው እየተባበሩ እየተመቻቹ ለአንዱ ለአንዱ እየተመቸው ፈተና ሳይሆንበት መከራ ሳይሆንበት እየተመቻቹ እየተረዳዱ አንዱ ቢደክም አንዱ ቢሰንፍ አንደኛው እያበረታ የለም ግድ የለህም ብሎ አንደኛው እየሰጠ ምጽዋት እየሰጠ አንዱ በስስት ቢጠቃ ማለት ነው። እንዲህ እያደረገ እግዚአብሔርን መንግስት መውረስ ነው። የእግዚአብሔርን መንግስት እንወርሳለን ብለው የተጋቡ ሰዎች ተርታ በሆኑ ጉዳዮች ወይም ደግሞ ቀላል በሆኑ ጉዳዮች መንገድ ላይ የሚቀሩ ሰዎች አይደሉም። መንገድ እንዳይቀሩ ምንድነው የሚያደርጋቸው ካላችሁ የሚያበረታቸው ዓላማቸው ነው። የእግዚአብሔር መንግስት እንወርሳለን። ስለዚህ ከዛ በኋላ እንዲህ አላረግሽልኝም እንዲህ አድርገህልኛል ምናምን ልክ በኋላ ይሄ የምትሰሟቸው በቃ በጣም ይቅርታ አድርጉልኝ፣ ይሄ በጣም ሰዎች ላይ ለመፍረድ አይደለም፣ ግን ስትሰሟቸው የሚያስቁ ምንድን ነው ያጣላችሁ? ሽምግልና ሄዳችሁ ታውቃላችሁ ወይ? ሰዎች ነግሯቸው ያውቃሉ ምክንያቶቻቸው ምን ሆናችሁ ነው እንደዚህ ብለው እና ክርስቲያን ሆነው ተጋብተን እንኖራለን መንግስተ ሰማያት አብረን እንሄዳለን ብለው ያሰቡ ሰዎች እንኳን መንግስተ እግዚአብሔር ሊደርሱ 3 ዓመት መሄድ አቅቷቸው ከዛ ምንድነው ከመንገድ የሚቀሩበት ስትባይ የሚጣሉበትን ጉዳይ ስትሰሙ በጣም ትስቃላችሁ። እና ለእግዚአብሔር ሁሉ የሚያስቅ ይሆናል። የሚያስቀው ለምንድነው መሰላችሁ? ዓላማው ከመጀመሪያው ዓላማ ጋር ስለማይገናኝ ነው። ተርታ የሆኑ ጉዳዮች ይሆናሉ። ከቤተ እግዚአብሔር ሰዎች የሚወድቁት በዚህ መንገድ ነው። እና ለነሱ አሁን ይሄ በምን ምክንያት የገባው ካላችሁ ሃይማኖትን ካለመረዳት ነው። ከዛ መዝሙራችን ጓዳዬ ሞላ ጎተራዬ እንደዚህ ብሎ ሊሆን፣ ኧረ እግዚአብሔር እንደዛ ለማድረግ አይደለም። እግዚአብሔር የሚበልጠውን ነገር ሰጥቶናል። መንግስተ እግዚአብሔር ተሰጥቶናል። የሚበልጠው እሱ ነው። በዚህ ዓለም የሚደርሰው መከራ፣ በዚህ ዓለም የሚደርሰው ፈተና ምናምን በነገራችን ላይ እንዲያውም የመንግስተ እግዚአብሔርን በብዙ መከራና ድካም ውስጥ በጸጋ ላይ ጸጋ በክብር ላይ ክብር እየተጨመረልን የምንሄድበት መሆኑን ማሳየት ነው። ቅዱስ ጳውሎስን ተመልከቱት። ቅዱስ ጳውሎስ ወደ ቆሮንቶስ ሰዎች በላከው መልእክቱ ምዕራፍ 7 ላይ የሚናገረው ነገር አለ። ጀርባዬን የሚጎስመኝ ራሴንም የሚቆርጠኝ ሕመም ተሰጠኝ ይላል እና ከኔ እንዲርቅ አብዝቼ 2-3 ጊዜ ለመንኩኝ እግዚአብሔር፣ ነገር ግን እርሱ ካንተ አይርቅልህም፣ ይልቁንም ደግሞ ያን ጊዜ ደካማ ስሆን የምበረታበት ጸጋዬ እንደሆነ ተነገረኝ ይላል። እና በአጭር ቋንቋ ለማውራት ቅዱስ ጳውሎስ በእኛ ዘመን አጠራር ማይግሬን የሚባለው ከባድ የራስ ምታትና የጀርባ ህመም ነበረበት። ካልጠፋ ህመም ለቅዱስ ጳውሎስ የራስ ምታትና የጀርባ ህመም የተሰጠው ካላችሁ 14ቱን መልእክታት የጻፈው ቅዱስ ጳውሎስ ቁጭ ብሎ ሲጽፍ የራስ ህመም ከባድ የራስ ህመም ያለበት ሰው ምን ያህል ከባድ እንደሚሆን አስቡት። እንደዛ ራሱን እየፈለጠው መጻፍ ምን ያህል ከባድ እንደሚሆን። የጀርባ ህመም ተሰጠኝ ያለው ቅዱስ ጳውሎስ አይቀመጥም። ዛሬ ተርሴስ ከሆነ ነገ ቲቶ ጋር ይሄዳል። እዛ ቲቶ ጋር ካለ ነገ ፊልሞና ጋር ይሄዳል። ኤፌሶን በዚህ ይወርዳል። ከዛ እንደገና እንደዚህ ያደርጋል። ይሄ ብቻ አይደለም። መልእክታቱን የሚጽፈው ከሰዎች ገንዘብ አይቀበልም። ድንኳን ይሰፋል፣ ሰሌን ይሰራል። የተማረ ነው። ሰዎችን ተናግሮ በሚሰጡት ገንዘብ ከዛ የራሱን የሚሄድበትን የሚያድርበትን የጀልባውን ክፍያ ራሱ ከፍሎ ነው የሚሄደው። እንዲህ እየደከመ የሰራው ቅዱስ ጳውሎስ የጀርባ ህመምና የራስ ምታት ነበረበትና ከኔ ቢያንስ ይሄንን የእግዚአብሔርን ስራ እየሰራ ይሄ ከኔ ወገድልኝ ብሎ ጠየቀ ይላል። አይወሰድልህም። ለዛ ነው ቅዱስ ጳውሎስን የምናደንቀው፣ ቅዱስ ጳውሎስን የሚያከብረው መልእክት መጽሐፉ ብቻ አይደለም። በዛ ሁሉ መከራ ውስጥ ሆኖ የጻፋቸው 14ቱ መልእክታት ናቸው ሰዎችን የሚያነጹት። ክርስትና እንደዚህ ነው። ድህነት ብቻ ነው ግን እያልን አይደለም። መጎሳቆል፣ ይሄ አላስፈላጊ መጎሳቆል ብቻ ነው ግን እያልን አይደለም። ክርስትና ሁለቱን ማመጣጠን balance ማድረግን ይፈልጋል። አንድ ጽንፍ ሄዶ በቃ እንትን ካላገኘው ገንዘብ እንትን ካላለኝ እንደዚህ ካልደረስኩ ምናምን ካላለኝ የሚለውም የክርስትና ሀሳብ አይደለም። አላስፈላጊውን መስራት እየቻላችሁ መድከም እያለባችሁ መውጣት መውረድ እያለባችሁ በራሳችሁ ስንፍና ለመጣባችሁ መጎሳቆልም ደግሞ እግዚአብሔር እንደው በቃ እንደው እኔ ተጎሳቆኝ ምናምን ደግሞ የሚባልም አይደለም። ክርስትና ሁሉ ጊዜ ኦርቶዶክሳዊነት balance ማድረግ ነው፣ መጠኑን ማወቅ ነው። መጠኑን የማወቅ ጉዳይ ነው። ስለዚህ ሰዎች ግን ይሄን ማወቅ አለባቸው። አሁን ኑኃሚን ያጋጠማት ይሄ ነው። መጠኑን ያለማወቅ ጉዳይ ነው። ብትቆይ እኮ እዚህ ስትለፋ እንደነበረው ስትደክም እንደነበረው ብትቆይ እኮ እዛው ላታገኘው ትችል ነበር። ስለዚህ ጽንፉን ፍለጋ ከቤቷ ወጣች። እንደገና ደግሞ ሌላው ጽንፍ ይመጣል። ስለዚህ ይሄ አንደኛው ነው። ሁለተኛው ባልንጀራሽ መርጣለች አለቻት ይላል። መረጠችና ወደ አማልክቶቿ ሄዳለች። አንቺም ምረጭ እንጂ ተባለች። ይኸውላችሁ አቅረብኩ ለከ እሳተ ወማየ ደይ እዴከ ኀበ ዘፈቀድከ፣ በፊትህ እሳትና ውሃን አቅርቤልሃለሁ፣ እጅህን ወደ ፈለግከው ስደድ ይላል እግዚአብሔር። የመምረጥ መብት ተሰጥቷችኋል። ነፃ ፈቃድ አለን። የወደድነውን የመምረጥ መብት አለን። ይሄ እውን ነው። የወደድነውን መርጠን የሚመጣውን መቀበል ግን የኛ ኃላፊነት ነው። አሁን ሰዎች እግዚአብሔርን የሚከሱት ሲመርጡ አያስታውቁትም። ሲመርጡ እግዚአብሔር በሕይወታቸው ውስጥ የለም። ሲመርጡ የእግዚአብሔር ፈቃድ የለበትም። እነሱ የፈለጉትንና እነሱ የፈቀዱትን ያደርጉና ከዛ እግዚአብሔር ይከሰሳል። በሚመጣው ፈቃዳቸውን ተከትለው ለመረጡት ጉዳይ ለመጣው ነገር እግዚአብሔርን ይጠይቃሉ፣ እግዚአብሔርን ይከሳሉ። ሊሆን አይችልም። ከዚህ ክፉንና ደጉን ከሚያሳውቀው ከዚህ ዛፍ በበላህ ጊዜ ምን ትላለህ? ትሞታለህ። ምን እንደሚመጣ ተነግሮታል። ብሞትም ልሙት ብሎ ፈቅዶ ከበላ በኋላ ለምን ይገለኛል፣ ለምን እሞታለሁ፣ ለምን እንደዚህ እሆናለሁ ብሎ መጠየቅ አይቻልም። መርጣችኋል። የሚያስችለው አእምሮ፣ የሚያመዛዝን ሕሊና ተሰጥቶናል። ለቦ ማስተዋል የሚባለው ነገር ይሄ ነው በነገራችን ላይ። ስለዚህ ሰው ይሄን ከመረጠ መምረጥ አለበት። ሩትና ኦርፋ ይሄ ነው የቀረበላቸው። እሳትና ውሃ ቀርቦላቸው ነበር። በጣም ይኸውላችሁ ዮሐንስ አፈወርቅ ይሄንን ሲተረጉም ምን ይላል? ተመልከቱ፣ የክርስቶስ ቅድመ አያት የመሆን የክርስቶስ የትውልድ ሐረግ ውስጥ የመጠቀስ ጸጋ ለሁለቱ ምን ብሎላቸው ነበር? ቀርቦላቸው ነበር። እና ምን ይላል? ሩት የክርስቶስ የዘር ሐረግ ውስጥ መጠቀስን መረጠች፣ በጎ ዕድልን መረጠች። ያችኛዋ ግን የሚጠፋውን ተርታውን ፈርሶ በስብሶ የሚያልቀውን ነገር መረጠች። በቃ ሳስበው ባል አግብቼ ምናምን ብዬ ብሄድ ይሻለኛል ብላ መረጠች። የትኛውን ነው የምትመርጡት ነው ጥያቄው። ሁል ጊዜ ህይወት እንደዚህ ነው። በተለይ ደግሞ ዲያብሎስ እንድንመርጥ የግድ የሆኑብንን ጉዳዮች እየሸፈነ የሚሻሉን እያስመሰለ በጎ እያስመሰለ ምን እያደረገ ያመጣል። ምክንያቱም ራሱ የሰይጣን የብርሃን መልአክን ይመስላል ነው አይደል የሚባለው። የብርሃን መልአክን ይመስላል ማለት ራሱ የምታዩት ሰይጣናዊ ሀሳብ ያልመሰለ ይመስላችኋል። ከእግዚአብሔር የመሰለ አድርጎ ያቀርበዋል ማለት ነው። እና ያንን እንድትመርጡ ያደርጋችኋል። በብዙ ማታለል ያሳያችኋል። ሌብነታቸውን ሰዎች ሰርቄያለሁ፣ ሌባ ነኝ፣ ንስሐ ይገባኛል ያሉ ሰዎች ንስሐ እንዳይገቡ እንዴ አንተ ሌላው ካረገው ምን የተለየ ነገር አደረክ የሚል ስሜት ይፈጥርባቸዋል። የብርሃን መልአክ ማስመሰል ማለት ሌብነት ነው። ምንም ማሽሞንሞን የለም። ከሰው ጊዜ መስረቅ ሌብነት ነው። ከሰው እያወቃችሁ እንደማይሆን እያወቃችሁ ሌላ ዓላማ እያላችሁ ሌላ ነገር እንደሆነ እያወቃችሁ ከሰው ዕድሜን መስረቅ፣ ከሰው ስሜት መስረቅ ሌብነት ነው። ክርስቲያናዊ አይደለም።
ለአንተ የማትሆነዋን የምታለቅስ አንተ ማነህ ይላል። ለምን የምታለቅሰው? ለምን የምታለቅሽው? ሰዎች ይህንን ይረሳሉ። በቃ የሚፈልገው አንድ ነገር ነው፣ በግልጽ መምረጥ ነው። የምርጫ ጉዳይ ነው። ከመረጣችሁ በኋላ ማሽሞንሞን አያስፈልገው። እንደ ኑኃሚን ከመረጣችሁ በኋላ እድል አላችሁ። እድላችሁ ሲሰጣችሁ እየመረራችሁ ቢሆን በኋላ ላይ ስሟ ይቀየራል። ማራ ተብያለሁ ትላለች። ሕይወቴ መሯልና እግዚአብሔር አምሮ ቀጥቶኛልና ማለት ነው ትላለች። እየመረረም ቢሆን ንስሐ መግባት ነው እንጂ ሌላ ምርጫ የለም። ዲያብሎስ ክፋቱ ይላል አንድ ኃጢአት ያሰራችሁና በሌላ ኃጢአት ራሳችሁ እንድትከልሉ ያደርጋችኋል። ልክ አዳምና ሔዋን እንዳደረጋቸው ዕፀ በለስን በሉና አዳም ወይ ወዴት አለ ብሎ እግዚአብሔር ሊፈልጋቸው ሲል ራቁትነታቸውን በምን ከለሉ? በበለስ ከለሉ ይላል። በበሉት በለስ መልሰው መከለል ማለት ነው። በተከለከሉበት ሰዎች አንድ ኃጢአት ይሰሩና ለዛ ለሰሩት ኃጢአት መሸፈኛ ሌላ ኃጢአት፣ ለዛ ለሰሩት ኃጢአት መሸፈኛ ሌላ ኃጢአት፣ ለዛ ለሰሩት ኃጢአት መሸፈኛ ሌላ ኃጢአት። ይሄ የዲያብሎስ እንትን ነው። የበለጠ እየገባችሁ እየበሰበሳችሁ እየወደቃችሁ አረንቋ ውስጥ እየከታችሁ እንደሆነ እንድታውቁ። ከዛ መጨረሻ ላይ የማይጠቅም ጸጸት ያመጣባችኋል። በቃ ከዚህ በኋላ እንዲህ በስብሼ እንዲሆኜ በቃ እንዲህ አድርጌው በቃ አለቀ፣ ምን ዋጋ አለው? አትሞኙ፣ አትሞኙ፣ አትሞኙ። አንድ የግብፅ ሊቀ ጳጳስ ይሄንን የሩትን ሲያስተምሩ ዲያብሎስ እንደዚህ እንዳለው እንደሚከታችሁ ስታውቁ ይላል። መጀመሪያ ባለፈው እንዳልኳችሁ ባሏ ሞተ፣ ቀጥሎ ልጆቿ ሌላ ገቡ፣ ከዛ ቀጥሎ ልጆቿ ሞቱ። ይሄ ማለት ይላል መጀመሪያ የሆነ ኃጢአት ያሰራችኋል። ከዛ ያሰራችሁት ኃጢአት ምናልባት የሆነ ቀን እኮ በአንድ ቅጽበት በስህተት ሊሆን ይችላል። ከዛ ያኔውኑ የህሊና መጎሳቆሉ ሳይጨምር በፊት፣ መከራው ሳይጨምር በፊት፣ ምንድነው ኃጢአቱ እናንተ ላይ ያደረሰባችሁ የልቦና መደንቆር፣ ሌላው ነገር ሳይጨምር በፊት ቶሎ እንዳትመለሱ፣ ቢያንስ ልጆቻችሁን እንዳታድኑ፣ ልጆች የተባሉ ምግባረ ትሩፋታችሁን እንዳታድኑ፣ ሃይማኖት ሊወሰድ ይችላል፣ ግን እሱ እንዳታድኑ እንደገና ይጨምርላችኋል። ከዛ ምን ችግር አለ ቢያንስ ባልሽ ሞተ ብቻሽን ከምትቀሪ ብታገቢስ ብሎ እንዳጋባት ልጆቿን ከማያምኑ ሰዎች ጋር እንዳጋባቸው። ሰዎች ዝሙት ለምሳሌ ብዙ ሰዎችን ይጥላል፣ ይስታሉ። ከዛ በውይ በቃ አለቀ፣ አሁንማ ከዚህ በኋላ አንዴማ እንደሱ የሚባል ነገር የለም። የበሰበሰ ዝናብ አይፈራም አይሰራም። ጥቂት ነክቷችሁ ቶሎ እንድትደርቁ ሆናችሁ መመለስ ይፈልጋል። እንደ ኑኃሚን እስክትሆኑ ድረስ አትጠብቁ። አንደኛው ጥያቄ ይሄ ነው። አንደኛው ትምህርት ይሄ ነው። ምግባርም ከእናንተ እስኪወሰድ ባዷችሁን የሆናችሁ እንደሆነ እስኪሰማችሁ ድረስ አትጠብቁ። ትንሿ ኃጢአት ብትሆን ቶሎ ንስሐ ግቡ። ምን ችግር አለበት? ቶሎ እንድትደርቁ ሁኑ። ግን ጥያቄው መሰላችሁ እንደሱ እንኳን የደረሳችሁ መስሏችሁ የመጨረሻው አረንቋ ውስጥ እንኳን የገባችሁ ቢመስላችሁ ተስፋ አትቁረጡ። የቱን እንኳን ያክል የመረረ ቢመስላችሁ እድል አለ ለመመለስ። ኑኃሚን ያደረገችው ይሄንን ነው። ከዚህ በኋላ በእሷ ምክንያት ሩት በጎውን እድል መረጠች፣ ይዛ መጣች። ስለዚህ የሚጠይቀው አንድ ጥያቄ አለ። ሩት በዛ ሁሉ መከራ ውስጥ ሆና የኑኃሚንን አምላክ እንዴት አወቀች ካላችሁ በዛ ሁሉ መጎሳቆል ውስጥ እግዚአብሔር ጋር የነበራት ተስፋ እንዳልተቋረጠ ነው። አንድ ጥያቄ ልጠይቃችሁ እዚህ ያላችሁትን ሰዎች፣ የእናንተ ኦርቶዶክስ መሆን የእናንተ ክርስቲያን መሆን ለእናንተ ምን ጠቀማችሁ? ከዛ እናንተን ለሚያውቁ ሰዎች ምን ጠቀመ? እና በማቴዎስ ወንጌል ምዕራፍ 5 ቁጥር 16 ላይ የምታዩት በቀይ የተጻፈው መልካሙን ስራችሁን አይተው በሰማያት ያለውን አባታችሁን እንዲያከብሩ ብርሃናችሁ በሰው ሁሉ ፊት ይብራ ይላል። ኑኃሚን በዛ ሁሉ መጎሳቆል ውስጥ ትንሽ ጭላንጭል ብርሃን ነበራት። መብራት የያዘ ሰው፣ ባትሪ የያዘ ሰው፣ እኔ አሁን ባትሪ ባበራ ጨለማ ውስጥ ለማን ነው ባትሪው የሚጠቅመው? በዋናነት ባትሪው ለማን ነው የሚጠቅመው? ለእኔ ነው አይደል የሚጠቅመው? ለራሴ ነው ያበራሁት፣ እንዳልሰናከል ይጠብቀኛል። ሕግ ለእግሬ መብራት ነው፣ እንዳልሰናከል ይጠብቀኛል ምናምን የሚለው ይሄ ነው። በነገራችን ላይ መብራት ይሆነኛል ለራሴ። ለእኔ ያበራሁት ብርሃን ግን እኔ አስቤበትም አላሰብኩበትም ይሁን አብሮኝ በዛ መንገድ ሊሄድ ያሰበ ሰው ቢኖር እኔ ያበራሁት መብራት ለእኔ ያበራሁት ለማን ይታየዋል? ይኸውላችሁ ክርስቲያን መሆን ማለት ይሄ ነው። ስብከት አይፈልግም። ነጠላ ለብሶ መቆም አይፈልግም። መጽሐፍ ቅዱስ የጠየቁ ማውራት አይፈልግም። እናንተ በሕይወታችሁ ትዳራችሁን በምትመሩበት ሕይወት፣ ኑሯችሁን በምትኖሩበት ሕይወት፣ ስራችሁን በምትሰሩበት መንገድ፣ በእያንዳንዱ ነገር ኦርቶዶክስ የመሆናችሁ ክርስቲያን የመሆናችሁ ብርሃን የት አለ? ከዛ ለእናንተ አብርቶላችሁ እናንተ ምን ያህል ጠበቃችሁ? የእናንተ ብርሃን ሌሎች ሰዎችን አይተው እንዲመጡ ምን ያህል አደረገ? ይህ ራሳችሁን ጠይቁ። ይሄንን ካላደረጉ ክርስትና የለም። የኑኃሚን ብርሃን ለዚች ለሩት ተረፋት። ከዛ በጣም ይገርማል። እሷ ባበራችላት ብርሃን የመጣችው ሩት ሌላ ሰው ሆነች። አሁን ከዚህ በኋላ ያለው መጽሐፍ ቅዱስ ክፍል ሌላ ነው። ልክ ይኸውላችሁ ብሉይ ኪዳን አልቆ ሐዲስ ኪዳን እንደሚጀምርበት ያለ ነው ይላል ይሄ መጽሐፍ። ከዚህ በኋላ ታሪኩ ስለ ሩት ይሆናል። ሁለቱም እስከ ቤተልሔም ድረስ ሄዱ። አሁን ወደ ቤተልሔም በደረሱ ጊዜ የከተማይቱ ሰዎች ሁሉ ስለ እነርሱ ይህች ኑኃሚን ናትን እያሉ ተንጫጩ። እርሷም ሁሉን የሚችል አምላክ አስመርሮኛልና ማራ በሉኝ እንጂ ኑኃሚን አትበሉኝ፣ በሙላት ወጣሁ፣ እግዚአብሔርም ወደ ቤቴ ባዶዬን መለሰኝ።
እግዚአብሔር አዋርዶኛልና ሁሉንም የሚችል አምላክ አስጨንቆኛልና ኑኃሚን ለምን ትሉኛላችሁ አለቻቸው። ኑኃሚንም ከእርሷም ጋር ከሞዓብ ምድር የተመለሰችው ሞዓባዊቷ ምራቷ ሩት ተመለሱ። የገብስም መከር በተጀመረ ጊዜ ወደ ቤተልሔም መጡ። አሁን የመጡት ረሃብ ነበር ሲወጡ ብያቸዋለሁ አይደል? ሲመለሱ አሁን ምን እየተደረገ ነው? መከር እየተሰበሰበ ነው። የገብስ መከር ደርሶ የሚሰበሰብበት ጊዜ ላይ ደረሱ። በረሃብ በባዶ በጉድለት የወጣችው ኑኃሚን ስትወጣ የነበራትን አጥታ እሷ ባዶዋን መጣች። ስትወጣ ነበር ያለችው ረሃብ ጠፍቶ ግን ምን ላይ ደረሰች? ጥጋቡ ሰዓት ላይ ደረሰች። ትልቁ የመጽሐፍ ቅዱሱ በቅድም የነገርኳችሁ የሙሴ የመጀመሪያዊቷ ሔዋን ምሳሌ ራሷ ሩት ደግሞ የእመቤታችን ምሳሌ ናት ያልንበት ታሪክ እዚህ ላይ ነው ያለው። አሁን ሁለቱን ሔዋኖች እንዴት አድርገን ማነጻጸር እንዳለብን ተመልከቱ። የመጀመሪያዋ ሔዋን እግዚአብሔር አምላክ የሕያዋን ሁሉ እናት እንድትሆን መርጧት እያለ በገዛ ፈቃዷ ሞትን ወደ ራሷ መጥታ የሕያዋን እናት የተባለችዋ እንትና ሔዋን የሰው ልጆች የሞት መግቢያ ሆነች። እንኳንስ ሕይወትን ልታሰጠን ምን ሆነ ነው የሚተላለፈው? ምን ሆነ? በሷ ምክንያት ሞት ወደ ዓለም ገባ፣ ጉስቁልና ሆነ የሚተላለፈው። ኃጢአት አይተላለፍም ብያቸዋለሁ ባለፈው። ኃጢአት አይወረስም። በሞቱ ምክንያት የመጣው መጎሳቆል የተወለድነው በአዳምና በሔዋን መልክ ስለሆነ አዳምና ሔዋን ደግሞ እግዚአብሔር የፈጠረላቸውን ገጻቸውን መልካቸውን አጥፍተው ስለነበር የእነሱን መልክ ነው እየያዝን የተጎሳቆለውን መልክ ነው እየያዝን የመጣ ነው። በእነሱ ምክንያት ሞት ወደ ዓለም ገባ። ሁለተኛዋ ሔዋን እመቤታችን ቅድስት ድንግል ማርያም ግን በገዛ ፈቃዷ የመጀመሪያዋ ሔዋን ይደረግልኝ እሺ ብላ ዲያብሎስ የነገራትን ተቀብላ ዕፀ በለስን በልታ ሞትን እንዳመጣች፣ ሁለተኛዋ ሔዋን መልአክ የነገራትን ብስራት ይደረግልኝ ብላ ተቀብላ ሕይወትን ለሰው ልጆች አመጣች። ኑኃሚን ረሃብ መጣብኝ ብላ በባዶዋ ወጣች። ረሃብ መጣ፣ ጭራሽ ሞት መጣ፣ ጨመረላት። ሩትን ይዛ ስትመጣ ግን ምን መጣ? የጥጋቡ ጊዜ የመከሩ ጊዜ ላይ ደረሱ። የመጀመሪያዋ ሔዋን አትብዪ የተባለችውን በልታ ሌላ ስትመኝ የነበራትን አታ ሰውነትን አታ ከገነት ተባረረች። ሊቁ እንደተናገረው ወበእንተ ሔዋን ተዐጽወ ኆኅተ ገነት ወበእንተ ማርያም ድንግል ተርኅወ ለነ ዳግመ ከፈለነ ከመ ንብላዕ እምዕፀ ሕይወት። የመጀመሪያው አትብዪ የተባለችውን እበላለሁ ብላ ተባራ ተመልሳ እንዳትገባ ከዕፀ ሕይወትም እንዳይበሉ ሕይወትን ከሚያሰጠውም እንዳይበሉ ተከለከሉ። በሁለተኛው ሔዋን ምክንያት አድርጋ ተገኝታ ይዛ የሚጠበቅባትን አድርጋ ተገኝታ በእሷ ምክንያት የሕይወት መድኃኒት የሆነውን ቅዱስ ሥጋውን ክቡር ደሙን እንድንበላ ሆነን። ከእሷ የነሳውን ሥጋ በልተን የዘላለም ድነትን የምናገኝ፣ ከእሷ የነሳውን ደም ተቀብለን የዘላለም ስርየትን የዘላለም ድነትን እንድናገኝ ሆነን። የመታገስ ጉዳይ ነው። የመጽናት ጉዳይ ነው። ምንድን ነው ካላችሁ ሩት ምንድን ነው ትልቁ ያደረገችው ካላችሁ ትህትና፣ ትክክለኛው ትህትና፣ ትክክለኛው እግዚአብሔርን መፈለግ፣ ተርታ ያልሆነው እግዚአብሔርን መፈለግ በሩት ታየ። እንዴት ካላችሁ በጣም እኮ የሚገርም ነው። ኦርፋ ተነግሯት በቃ ብላ ተመልሳ ነበር። ያን አስባ አይደለም ያለችው። ባታገባስ ይቺ ሴት ምንም እኮ ተስፋ የላት። አሁን ይቺን ሴት ተከትላ ስትሄድ እንዳለቻት እንደነገረቻት በግልጽ ወልጄ አግኝቼ ምንም አይሆንልኝም፣ ያየቻት ባዶዋን ነው። ይቺን ሴት አምና እንዴት ተከትላት መጣች? እምነት ማለት ይሄ ነው። ትህትና ማለት ይሄ ነው። መታገስ ማለት ይሄ ነው። ተመልከቱ። ትህትና ማለት ምን ማለት ነው ሲባል በፊት የባሏ እናት ስለሆነች ትገዛላት ነበር። ባሏ ሞቷል፣ ሕግ አይጠይቃት፣ ባሏ የለም፣ የሚያስጨንቃት የለም። ለማን ብላ ነው መገዛትን አላቋረጠችም። ይልቁንም ከበፊቱ የበለጠ በኋላኛዎቹ ምዕራፎች ላይ እንደምናገኘው ከበፊቱ የበለጠ አንቺ ቤት ቁጭ በይ እኔ አግዝሻለሁ፣ አንቺ እንዳትደክሚ እኔ አመጣለሁ የምትል ሆነች። ጭራሽ ትህትና ማለት ይሄ ነው። በሁኔታዎች ላይ አሁን ብዙዎቻችን ሃይማኖታችን፣ ትህትናችን፣ እግዚአብሔር መውደዳችን ምናምን የሆነ ነገር እስኪመጣ ድረስ ነው ይታያል፣ ይገለጣል። እንትን አየር የሞላው ፊኛ ትልቅ ሆኖ ነው አይደል የሚታያችሁ? አጠገቡ እስክትደርሱ ድረስ እና ምን እስኪያገኘው ድረስ ስፒል ሾክ እስኪያገኘው ሲያደርገው ባዶ እንደሆነ ይታወቃል። እና የብዙዎቹ ትህትና እንደዚህ ነው። ተመልከቱ፣ የእመቤታችን ምሳሌ ናት ያልነው ተመልከቱ። የፍጹም ትህትና ምሳሌ የእመቤታችን ናት የምንልበት ምክንያት ድንግል ማርያም በቤተ መቅደስ ስትኖር የትንቢተ ኢሳይያስን መጽሐፍ ታነብ ነበር። እነሆ ድንግል ትጸንሳለች በድንግልና ትወልዳለች የሚለውን ክፍል ስታነብ ከዚህ ሴት ከጊዜዋ ደርሼ ከዘመኗ ተገኝቼ እንጨት ሰብሬላት ውሃ ቀድቼላት አገልግያት በኖርኩ እያለች ትመኝ ነበር ይላል። ለቅጽበት ለቅጽበት ቤተ መቅደስ ነው ምኖረው፣ ድንግል ነኝ፣ በ13 ዓመቴ ሆኖኛል።
እኔ ሆነ ብላ ለቅጽበት አልመጣባትም። ተመልከቱ፣ ለቅጽበት ዛሬ እንሰማለን አይደለ? በጣም ብዙ ሰዎች መድገም የማያስፈልገው ማለት ነው። ትህትና ማለት ይሄ ነው። በረከታቸው ይደርብንና ብፁዕ አቡነ ጎርጎርዮስ አንድ ያሉትን ታሪክ ልንገራቸው። አንድ ሰው የዚህ ዝዋይ እያሉ እንትን አላቸው የስብከት ልምምድ ለ15 ደቂቃ እንድታስተምሩት ይሰጣቸዋል እና ሲያስተምሩ አሉ ከመጀመሪያዎቹ ሰዎች መካከል አንደኛው ሰው ተነሳና ተራ ደርሶ እኔ የማልረባው፣ እኔ የማልጠቅመው፣ እኔ ኃጢአተኛ ወንድማችሁ ይላል። ወልደ ማርያም እባክህ እሱን ተውና ትምህርቱን አስተምረን። እንግዲህ እህል በገጣ ባህያ ተጭኖ ቢመጣ ገጣ ባህያ ጫነው ብላችሁ ሳትበሉት እንደማትቀሩት እህሉ እንደማይባክን ወልዴ ትህትና መስሏል ይሄ ተቀመጥ። አሁን መመለስ በማይችልበት ሁኔታ ውስጥ እኔ ገጣ ባህያ ምናምን ብትል ምን ይጠቅማል? አሁን እኔ የፈለኩትን ብናገር አትናገሩም አይደል? ይሉኝታ ስለሚይዛችሁ አይደል? አይደል? ትህትና ማለት ነገ መንገድ ላይ አግኝተው አንተ ገጣ ባህያ ሲሉ እሱን መቻል ነው እንጂ ምንም ሰው መናገር የማይችልበት መመለስ የማይችልበት ቦታ ላይ ቆሞ እኔ ገጣ ባህያ ሆና እሱ ንስሐ እኮ ነው ለብቻዬ ለመናገር ነው እንጂ እሱን በአደባባይ ማውራት አይጠበቅም። እና በጣም ብዙ ሰዎች ትህትና ይመስላቸው ይሄ ነው። ይሄ ትህትና አይደለም። ይሄ ትህትና አይደለም። እና ያለ የሚመስል እንግዲህ የሌለ ሩት መታዘዟ፣ ትህትናዋ፣ እምነቷ በፈተና ውስጥ ሁሉ በመከራ ውስጥ ሁሉ ተፈትኖ የታየ ነው። ባሏ በሌለበትም ጊዜ ለእናቷ መታዘዝን አልተወችም። የእመቤታችን የቅድስት ድንግል ማርያም ምሳሌ የሆነችው በዚህ ምክንያት ነው። መጽናትን ትህትናን በደንብ ያሳየችን ስለሆነች ተስፋ የሆንባት ስለሆነች ማለት ነው። ስለዚህ ይህንን ስታደርግ ቆየች። በዚህ ምክንያት በሁለተኛዋ ሔዋን ሆነች። ከዚህ በኋላ ታሪኳ ሁሉ ስለሷ ይሆናል። አሁን ለኑኃሚንም ባል የሚዘመደው አቤሜሌክ ወገን የሆነ ኃያል ሰው ስሙ ቦዔዝ የተባለ ሰው ነበረ ይላል። አሁን ሞዓባዊቷም ሩት ኑኃሚንን በፊቱ ሞገስ የማገኘውን ተከትዬ እህል እንድቃርም ወደ እርሻ ልሂድ አለቻት። እርሷም ልጄ ሆይ ሂጂ አለቻት። ሄደችም ከአጫጆችም በኋላ በእርሻ ውስጥ ቃረመች። እንደ አጋጣሚውም አቤሜሌክ ወገን ወደ ነበረው ወደ ቦዔዝ እርሻ ደረሰች። እነሆም ቦዔዝ ከቤተልሔም መጣ። አጫጆችንም እግዚአብሔር ከእናንተ ጋር ይሁን አላቸው። እርሱም እግዚአብሔር ይባርክ ብለው መለሱለት። ቦዔዝም በአጫጆች ላይ አዛዥ የነበረውን ሎሌውን ይህች ቆንጆ የማን ናት አለው። የአጫጆቹም አዛዥ ይህችማ ከሞዓብ ምድር ከኑኃሚን ጋር የመጣች ሞዓባዊቱ ቆንጆ ናት፣ እርሷም በቤትም ጥቂት ጊዜ እንኳን አላረፈችም አለው። ቦዔዝም ሩትን ልጄ ሆይ ትሰሚያለሽን? ቃርሚያ ለመቃረም ወደ ሌላ እርሻ አትሂጂ፣ ከዚህም አትላወሺ። ነገር ግን ገረዶቼን ትጠጊ፣ ወደሚያጭዱበትም ስፍራ ተመልከቺ፣ ተከታያቸው፣ እንዳያስቸግሩሽም ጎበዛዝቱን አዝዣለሁ። በተጠማሽም ጊዜ ወደ ማድጋው ሄደሽ ጎበዛዝቱ በቀዱት ውሃ ጠጪ አላት ይላል። መጣች። መቃረም ማለት በእስራኤላውያን ሕግ ነዶውን እያጨዱ እያጨዱ ይመጡና እያሰሩ ነዶ የሚባል አለ። ልክ ታስሮ ታስሮ የሚቀመጥ ማለት ነው። እኛም ሀገር ገበሬዎች ይሄን ያደርጋሉ። ነዶ እየሰሩ ያስቀምጣሉ። ሲያጭዱና ነዶውን ሲሰሩ ከእጃቸው አምልጦ የሚወድቅ አለ። ያንን አይሰበስቡትም። ሆን ብለው ነው የሚተውት። ለምን ይተውታል? ድሆች የሚበሉት የሌላቸው የተቸገሩ ሰዎች ከኋላቸው እየመጡ ያንን ይሰበስባሉ፣ ይፈቅዱላቸዋል። ቃርሚያ ይባላል። ይሄ የአስራት በኩራት ምሳሌ ነው። እህሉ ስለማያስፈልገን አይደለም። ይኸውላችሁ የለፋው ሰውዬ፣ ያጨደው ሰውዬ፣ ያረሰው ሰውዬ፣ የከመረው ሰውዬ ንብረቱ ነው። እስከ ደም ጠብታ እስከ እንጥፍጣፊ እኮ መውሰድ ነበረበት አይደለም? ንብረቱ አይደለም? የደከመበት አይደለም? ወዙን ያጠፋበት አይደለም? ግን ስለማይጠቅመው አይደለም፣ ስላልደከመበትም አይደለም። የእሱን ድርሻ ወስድና ለማን ይተዋል? አስራት በጣም ብዙ ሰዎች አስራት የሚሰጡት ለእግዚአብሔር እንትን ይመስላቸዋል። ልክ እግዚአብሔር እየጠቀሙት ይመስላቸዋል። እንድትሰሩ ጊዜ የሰጣችሁ፣ እንድትሰሩ ጉልበት የሰጣችሁ፣ እንድትሰሩ እድሜ የሰጣችሁ፣ እንድትሰሩ ጤንነት የሰጣችሁ እግዚአብሔር ነው። ድርሻ አለው ማለት ነው በእናንተ ስራ ውስጥ። ምናልባትም ቢመዘን እጥፉ ድርሻ እግዚአብሔር ሊሆን ይችላል። እግዚአብሔር ብዙ አይደለም የሚፈልገው። ቀንበሬ ምንድን ነው ብሏል? ቀላል ነው፣ ሸክሜ ልዝብ ነው፣ ምንም ችግር የለውም። ስለዚህ የሚፈልገው ጥቂት ነው። ከአስሩ ስንቱን ስጡኝ? አንዱ። ለምን? አንደኛ እግዚአብሔር የሚበላ እኮ ሆኖ አይደለም አይደል? ግን ትዕቢት እንዳይሆንባችሁ በእናንተ ምክንያት ሁሉን ያገኛችሁ እናንተ ሁሉን ያደረጋችሁ እንዳይመስላችሁ የረዳችሁ ያገዛችሁ እግዚአብሔር እንዳለ እወቁ። አንድ ሁለተኛ፣ እናንተ 10 ሲኖራችሁ አንድ የሌለው አለ። ከእናንተ አንድ ተወስዶ ለእሱ ደግሞ ስንት ይሆነዋል? 10 የሆነለታል እርሱ። አስራት በኩራት ነው። አሁን በጣም ብዙ ሰዎች አንደኛ ከገንዘባችሁ አስራት ምን ያህላችሁ ታወጣላችሁ? አንደኛ ጥያቄ ነው። ደግሞ ምክንያት ይሰጣሉ ሰዎች። ይሄ ቄሶች ለሚበሉት ኧረ ይብሉት፣ ወስደው ይጣሉት፣ ምን አገባችሁ? የእናንተ ድርሻ መስጠት ነው። ከዛ አሁን ደግሞ በጣም ብዙ አማራጭ ሞልቷል። ገጠር ቤተክርስቲያን ብዙ አለ፣ ለድሃ መርዳት አለ፣ ስንት እድል አለ፣ ስንት ነገር አለ። ምክንያት ነው እንጂ እንዳልኳችሁ አንድ ሁለተኛ አስራት በኩራት በጣም የሚገርመው ከንብረት ላይ እና ምናምን ብቻ የሚመስላቸው በጣም ብዙ የዋሃን አሉ። አስራት በኩራት ከጊዜ ላይ፣ አስራት በኩራት ከእድሜ ላይ፣ አስራት በኩራት ከልጆች ላይ፣ አስራት በኩራት ከጉልበት ላይ ይሰጣል። ከጊዜ ላይ አስራትና በኩራት ይወጣል። ምን ማለት መሰላችሁ? ከ10 አንድ ነው አይደል ያለው አይደለ? በኩር ደግሞ የመጀመሪያው ነው አይደል ያለው። ስለዚህ ሰው ከእንቅልፉ ሲነቃ የመጀመሪያው ስራ መሆን ያለበት በኩሩ መሆን ያለበት ምስጋና ለእግዚአብሔር ማቅረብ ነው። ከተሰጣችሁ 24 ሰዓት ላይ በኩሩን ለእግዚአብሔር ሰጣችሁ ማለት ነው። እግዚአብሔርን ማመስገን፣ መጸለይ። አስራት ይወጣል። በቀን ውስጥ ካላችሁ ሰዓት ከ24ቱ ሰዓት ቢያንስ የጸሎት ጊዜ ያስፈልጋችኋል። ቆማችሁ አንድ አቡነ ዘበሰማያት፣ አንድ ውዳሴ ማርያም፣ የዕለት ውዳሴ ማርያም፣ አንድ ሰላም ለኪ የምትደግሙበት ያስፈልጋችኋል። የሰጣችሁ እግዚአብሔር ነው። አስራት ማለት ይሄ ነው። ከጊዜ ላይ አስራት ይወጣል፣ በኩራት ይወጣል። ከእድሜ ላይ በኩራት ይሰጣል። ለእግዚአብሔር ቤት ለማገልገል የትኛውን ጊዜ ሰጣችኋል? ኧረ ማገልገሉን ተው። አሁን እዚህ የመጣችሁ ሰዎች ከተሰጣችሁ ጊዜ ላይ ለመማሪያ ከሳምንታችሁ አንዷን ሳምንት አስራት አንዷን ሳምንት በኩር አድርጋችሁ ሰጣችሁ ማለት ነው። ሰንበት ማስቀደስ ማለት አስራት በኩራት ማለት ነው። አሃዱ እሁድ የመጀመሪያው ቀን ነው። የመጀመሪያው የሳምንቱ መጀመሪያ ነው። የሳምንቱን መጀመሪያ ለእግዚአብሔር መስጠት፣ የሳምንቱን መጀመሪያ ለእግዚአብሔር ማስገዛት፣ በኩር ማውጣት፣ አስራት ማውጣት ማለት ይሄ ነው። ከልጆች አስራት በኩራት ይሰጣል። እዚህ ያላችሁ ሰዎች ሰሞኑን የሲኖዶስ ስብሰባ ነበር። ፌስቡክ ላይ የምታዩት ነው፣ ስድብድቡ ምናምን በቃ ጳጳሳትን እንኳን የሚናገሩ አይመስሉም ሰዎች። ምን አገባችሁ በሰው ልጅ? የሰው ልጆች ወልደው አሳድገው ጳጳስ ባደረጉት ልጅ ምን አገባችሁ? የገዛ ልጆቻችሁን የወለዳችኋቸውን ያልወለዳችኋቸውን ቤታችሁ አስቀምጣችሁ ቆሎ ትምህርት ቤት እንዳይሄዱ አድርጋችሁ፣ ዲያቆናት እንዳይሆኑ አድርጋችሁ፣ ጳጳሳት እንዳይሆኑ አድርጋችሁ ሰው ባሳደገው ልጅ ምን አገብቷችሁ ነው የምትናገሩት? ያገባችኋል? አላችሁ መብት አሳድጋችኋል። ጳጳሳት እንዲወጡ ለአብነት ትምህርት ቤት ረድታችኋል። ጳጳሳት እንዲማሩ ለአብነት ትምህርት ቤት ደግፋችኋል። የት ያስተማራችሁት ጳጳስ መጥቶ ነው ነፃ እንዲያወጣችሁ የምትጠብቁት? የት የደከማችሁለት የአብነት መምህር ነው መጥቶ ጳጳሳቱን አስተምሮ እንዲመጣ የምታደርጉት? አስራት ሳትሰጡ የምትጠብቁት ለምንድን ነው? ቃርሚያ ጥበቃ ዝም ብሎ የለም ይላችሁ። ቢያንስ ማረስ እኮ አይደለም፣ ግድ የላችሁ ማረሱ ይቅር፣ መጎልጎሉ ይቅር፣ ማጨዱ ይቅር፣ የተዉትን እንኳን ከስር ከስር እየሄዱ መልቀምና መቃረም እንኳን አልቻልንም። እሱን አልቻልንም። እና ሩት ይሄንን ያደረገችው ቃርሚያ ልትቃረም ሄደች። አያት ቦዔዝ እና ያላትን በደንብ አስተውሉ። ይቺ ቆንጆ ማናት አለ ይላል። እነሱም ሲመልሱለት ይቺማ ከኑኃሚን ጋር ከሞዓብ የመጣች ሞዓባዊቷ ማናት? ቆንጆ ናት አሉት ይላል። ይሄን እንዳትረሱ፣ ይሄን እንዳትረሱ። ቆንጆ ነች ተብላለች። እና እሷ ምን አለች መሰላችሁ? አይዞሽ እዚህ ቃርሚ፣ ሌላ ቦታ እንዳትሄጂ፣ እዚህ ያሉትም ደግሞ ታዛዦቼ እንዳያስቸግሩሽ ጠባቂ አቆይቼልሻለሁ፣ እንዳያስቸግሩሽ አድርጌያለሁ። ውሃም ደግሞ እነሱ ከቀዱት ውሃ ጠጪ፣ እንዳትቸገሪ፣ ሌላ ቦታ እንዳትሄጂ አላት። እሺ አለች። ቀጥሎስ የእርሻህን መከር ባጨድክ ጊዜ ነዶም ረስተህ በእርሻ ብታስቀር፣ ይሄ በኦሪት ዘዳግም ስለ አስራት በኩራት አሁን ያነሳነው ስለሆነ ማለት ነው። ሌላው የዚህ ትምህርት ባለፈው እንደነገርኳችሁ በዓለ ሰዊት ወይም ደግሞ የእሸት በዓል በሚባልበት ጊዜ የሚነበብ ነው። አሁን ያለንበት ወቅት ማለት ነው። ጌታ እንደተናገረው እርሻው ብዙ መኸሩ ብዙ፣ ሰራተኞቹ ግን ምንድን ናቸው? ጥቂቶች ናቸው እንዳለው ደቀ መዛሙርቱን እስከ ዓለም ዳርቻ የበተናቸው የታጨደውን መኸሩን ምን እንዲሉ ነው? እንዲሰበስቡ ነው የላካቸው። ክርስቶስ የሰበከውን ወንጌል ያስተማራቸውን ወንጌል ለዓለም በሙሉ አዳርሰው አሁን አዲስ የሚፈጥሩት ነገር የላቸው። ነዶ እርሻው ያለው ማን ጋር ነው? ራሱ ክርስቶስ የሰራው ስርዓት ነው። ቤተ ክርስቲያን የክርስቶስ አካል ናት። ቤተ ክርስቲያን ከክርስቶስ ውጭ የሆነ ምንም ነገር የላትም። ደቀ መዛሙርቱ የክርስቶስ ናቸው። ከክርስቶስ ያገኙትን የቀመሱትን ያየነውን እንናገራለን የሰማነውን እንመሰክራለን ብለው ስለተናገሩ ሄደው እንዲመሰክሩ እንዲያዳርሱ፣ ያዳረሱት ደግሞ ደርሶላቸው ያ የተዘራው ዘር ቃለ ወንጌል ዘር ሆኖ አብቦ አፍርቶ መከሩን እየሰበሰቡ ጎተራ ወደምትባል ወደ መንግስተ እግዚአብሔር ጎተራ ወደምትባል ወደ ቤተክርስቲያን እንዲሰበስቡ ትእዛዝ የሰጠበት ነው። በዚህ ወቅት የሚነበብበት ምክንያት ይሄ ነው። ስለዚህ ተመልከቱ፣ ነቢያት ደክመዋል፣ ሰማዕታት ደክመዋል። ነቢያት ብዙ ጊዜ ቆይተዋል፣ ጸንተዋል። 5500 ዘመን መቼ ነው መቼ ነው እያሉ ለምነዋል፣ ቆይተዋል፣ ጸንተዋል። ሰማዕታት በመጋዝ ተሰንጥቀዋል፣ ብዙ መከራ ደርሶባቸዋል። ሐዋርያት ሰማዕታት የመሰረቱትን ያጸኑትን፣ ነቢያት የመሰረቱትን ያደላደሉትን መጥተው ምን ማድረግ ነው ስራቸው? አይ የተሰበከላችሁ ክርስቶስ መጥቷል፣ ያ ይመጣል የተባለው መሲህ መጥቷል እያሉ መኸሩ ምን ማድረግ መሰብሰብ። አዲስ ነገር ልትፈጥሩ አልተጠበቀባችሁም። እናንተ ቀምሳችሁ ያረጋገጣችሁትን ጥሟችሁ ያወቃችሁትን ክርስትና ለሰዎች እንድትሰብኩ ነው የተጠበቀባችሁ። ሌላ አዲስ ነገር ፍጠሩ አልተባላችሁ።
እንደ ቅዱስ ጊዮርጊስ በመቃስ ልትሰነጠቁ አይፈለግም በዚህ ሰዓት አሁን ምናልባት ስለሌለ እሱ ግን ደግሞ ቀናችሁን ሰንጥቃችሁ ችላችሁ እንቅልፋችሁን ቆርጣችሁ ሰውነታችሁን ሳይሆን የምታስቆርጡት እናንተ እንቅልፋችሁን ቆርጣችሁ ጠዋት ቢያንስ በሳምንት አንድ ቀን ለሰንበት ለኪዳን መነሳትም ተጠብቆባችኋል። ሌላ ነገር አይደለም የሚጠበቅባችሁ። ውጡ ውረዱ፣ ካላውያን ጋር ተከራከሩ አልተባላችሁ። በሕይወታችሁ ክርስትናን እየኖራችሁ የእናንተን ብርሃን አይተው ሌሎች ሰዎች እንዲመጡ ግን አድርጉ ተብላችኋል። ስለዚህ ለሩትና ለኑኃሚን የተሰጠው ትእዛዝ ይሄ ነው። ከዚህ በኋላ እንዲህ ተብላ ሲነገራት ጭራሽ ምን አደረገች? በግንባሯ ተደፍታ በምድር ላይ ሰገደችለት። እኔንስ ለመቀበል በምን ነገር በፊትህ ሞገስ አገኘሁ? እኔ እንግዳ አይደለሁምን? አለችው። ቦዔዝም ባልሽ ከሞተ በኋላ አባትሽንና እናትሽን የተወለድሽባትን ምድር ትተሽ ቀድሞ ወደማታውቂው ሕዝብ እንደመጣሽ ለአማትሽ ያደረግሽውን ነገር ሁሉ ፈጽሞ ሰምቻለሁ። እግዚአብሔር እንደ ስራሽ ይስጥሽ፣ ከክንፉ በታች መጠጊያ እንድታገኝ በመጣሽበት በእስራኤል አምላክ በእግዚአብሔር ዘንድ ደመወዝሽ ፍጹም ይሁን አላት። እርሷም ጌታዬ ሆይ ከባሪያዎችህ እንዳንዲቱ ሳልሆን አጽናንተኸኛልና የባሪያህንም ልብ ደስ አሰኝተሃልና በዓይንህስ ሞገስ ላግኝ አለችው። በምሳም ጊዜ ቦዔዝ ወደዚህ ቅረቢ፣ ምሳ ብዪ፣ እንጀራሽንም በሆምጣጤው አጥቅሽ አላት ይላል። አሁን ተመልከቱ፣ ይሄ ንግግር ድንግል ማርያም ከመልአኩ ከቅዱስ ገብርኤል ጋር የነበራት ንግግር ኮፒ ነው። እነሆ ትጸንሻለሽ፣ እግዚአብሔር አምላክ ተመልክቶሻል፣ ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ። እንዲህ ያለ ሰላምታ እንደምን ይደረግልኛል? ለምን እንደዚህ ሰላም ትለኛለህ? እነሆ ልዑል መርጦሻል፣ ማደሪያው ትሆኚ ዘንድ አክብሮሻል። አሁን እንደዚህ ብትባሉ ምንድነው ብትሉት? ተመልከቷት ሩትን፣ አንቺ እኮ ብዙ ነው ያደረግሽው፣ እንዴ ቀላል ነው እንዲህ ያደረግሽው። ኑኃሚን ባሏ በሞተ ጊዜ ነበርሽ፣ ባልሽ ከሞተ በኋላ ተከትለሻት መጣሽ፣ እዚህም መተሽ ደግሞ አላረፍሽም እያገለገልሽ ነው ስትባል ሙቀት አልተሰማትም። አዎ ልክ እኮ ነው እንዴ እንደኔም ያለ ምናምን አላለችም፣ እንደዛ አላለችም። ትህትና ማለት ይሄ ነው። ፍጹም ትህትና ማለት ይሄ ነው። ምን አደረግኩኝ በፊት ሞገስ ካገኘሁ? እመቤታችን ምንድን ነው ያለችው? እነሆ የጌታ ትወልጃለሽ፣ ትወልጃለሽ፣ እናቱ ትባያለሽ እየተባለችም ምኑ ነኝ ነው ያለችው? ባሪያው ነኝ። እነሆኝ የጌታ ባሪያ ትላለች። እንዴት የጌታ እናት ወደ እኔ ትመጣለች ስትባል እመቤታችን በኋላም አልተቀየረችም። ጸንሳም አክስቷ ኤልሳቤጥም የመሰከረችላት ምንም አልተለወጠችም እመቤታችን። ዛሬ ብዙዎቻችን እኮ ትንሿ ነገር ናት ይዛን ገደል የምትገባው። እና አንድ ሰው ምን አለ መሰላችሁ፣ ገና ትምህርት ጀምሮ በቃ በጣም እንትኑ ትዕቢቱ አልቻል አላቸው እና ምን አሉ፣ ይሄ ሰው እንደው በዚህ ትዕቢቱ ላይ ትንሽ እውቀት ቢጨምርበት ኖሮ አሁን ካለችው እውቀት እንደው ትንሽ ከፍ ያለ እውቀት ጨምሮ ቢሆን ኖሮ ቀስ ብሎ እኔ ካልፈቀዱላችሁ ወደ ቤተክርስቲያን አትገቡም ሁሉ ሊለን ይችላል አሉ። እና አንዳንዶቻችን እንደዛ መሆን ያምረናል። ስለ ትምህርት ቤት ስለመጣን፣ የሆነ ቤተክርስቲያን ስለሄድን፣ የሆነ ነገር ስላደረግን፣ የሆነ ነገር ስለሰራን በቃ ትዕቢታችን ተውት። ምንም የሚያስታብይ ነገር አላደረግንም። የሚያኮራ ነገር ኖሮን እኮ አይደለም። ምንም እንደዛ እኮ ነገር የለም። ትንሿ ነገር በቃ ታውጣናለች፣ ከዛ እንወድቃለን። እንትን ባለቅኔው እንደተናገረው ከፍ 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 ያለ ዝም ብሎ በባዶ ሜዳ ቢደግፈው ሲያጣ አወዳደቁ እንዳይተርፍ ሆኖ ነው የሚወድቀው ይላል። እና ዝም ብሎ ከፍታ እና አንዳንዶች ውዳሴ ከንቱ ማለት በነገራችን ላይ ይሄ ነው። አንዳንዶች የሚጥላቸው ውዳሴ ከንቱ ውስጥ እንትን ውዳሴ አለው ይላቸው፣ ግን ከንቱ ነው። እንዲህ አንቺ እኮ እንዲህ አድርገሽ፣ አንቺ እኮ እንዲህ ሰርተሽ፣ አንቺ እኮ እንደዚህ አድርገሽ ሲባል ትንሽ ደስፈቅ ካረጋችሁ ችግር የለውም። ያችን መግቢያ ያደርግና ውሻ በቀደደው ምን ይገባበታል ነው የሚባለው። እናንተ በፈቀዳችሁት በዛ ደስፈቅ ባረጋችሁ ቀዳዳ ነው እንዴ ይልና መፈተኛችሁን አገኘው ትዕቢት ይፈጥርላችኋል። ቆንጆ ነሽ ስትባል እኔ የመሰለ ቆንጆ ከዚህ በኋላማ አፈር አይንካኝ አላለችም። ዛሬ ቆንጆ ነን ብለው በልባቸው በሚያስቡ ሰዎች፣ ቁንጅናና ውበትን እግዚአብሔር የሰጣቸው መሆናቸውን በረሱ ሰዎች ምክንያት በጣም ብዙ ሰዎች ይጎዳሉ አይደል? ዛሬ እግዚአብሔር በሰጣቸው ጉልበት፣ እግዚአብሔር በሰጣቸው እውቀት፣ ምናልባት ትንሽ እውቀት ትንሽ ጥበብ ልትሆን ትችላለች። እሱን አግዝፈው በማየት በውዳሴ ከንቱ ብዙ ሰዎች ይወድቁበታል። ሩት እንደዛ አልሆነችም። ትሕትና ማለት ይሄ ነው፣ እስከ መጨረሻው መጽናት። ጠበቀች። ስለዚህ ምን አደረገች? ይሄንን አድርገሻል፣ እነሆ ባሪያ ነኝ አለችው። በፊትህም ሞገስ ላግኝ። በአጫጆቹም አጠገብ ተቀመጠች። የተጠበሰም እሸት ሰጣት፣ በልታም ጠገበች፣ አተረፈችም። ደግሞም ልትቃርም በተነሳች ጊዜ ቦዔዝ ጎበዛዝቱን በነዶው መካከል ትቃርም፣ እናንተም አታሳፍሯት፣ ደግሞ ከነዶው አስቀርታችሁ ተውላት፣ እርሷም ትቃርም፣ አትውቀሷትም ብሎ አዘዛቸው። በእርሻም ውስጥ እስከ ማታ ድረስ ቃረመች። የቃረመችውንም ወቃቸው፣ አንድ የኢፍ መስፈሪያ ገብስ ሆነ ይላል። ፈጠን ፈጠን እያልኩ አንዳንዶቹን እያለፍኩት ነው፣ ሰዓታችንን እንጠቀም። ቃረመች።
ሰበሰበች፣ ያገኘችውን ስትበላ አልበላችም። ይኸውላችሁ ብዙ ሰዎች ዛሬ የሚወድቁት በዚህ ምክንያት ነው። ሔዋን የወደቀችው እንዴት ነው የሚባል፣ ሰላም ለኪ ኦ ሔዋን ንግሥተ ክልኤ ዓለማት፣ የሁለቱ ዓለማት ገዢ የምትሆኝ ሔዋን ሆይ ሰላም ላንቺ ይሁን አላት ይላል። ፈገግ አለች። ከዛ አሃ ነው እንዴ ይሄ ነው ለካ የሚያታላት አለና እግዚአብሔር እንዳትበሉ የከለከላችሁ አለ ወይ? አዎ። ለምን? እንደ በበላችሁ ጊዜ ትሞታላችሁ ብሎናል። ብትበሉ እኮ እናንተ አማልክት እንዳትሆኑ መጀመሪያ ምን ብሏታል? የሁለቱ ዓለማት ገዢ የምትሆኝ አይደለችም እኮ፣ የሁለቱ ዓለማት ገዢ እግዚአብሔር ነው። እናንተ ደስበቅ ካላችሁ ችግር የለም ይጨምርላችኋል። እናንተ ራሳችሁን አማልክት አድርጋችሁ ማሰብ ስትጀምሩ ነህ እኮ እንዲህ አድርገህ እኮ አንተ እኮ እንደዚህ ብለህ እኮ እንዲህ ብለሽ እኮ እንዳንቺ ቆንጆ ማን አለ፣ እንዳንተ እንትን ማን አለ፣ እንዳንተ የተማረ ማን አለ፣ ይጨምርላችኋል። እና በዛ ይገባል። እናንተ በቀደዳችሁለት ነው ግን የሚገባው። እናንተ በፈቀዳችሁለት ነው የሚገባው። ማንም ያለ ፈቃዱ አይፈተንም። በሰጣችሁት ፈቃድ ልክ ነው የሚገባው። የገባችሁበትን ቀዳዳ ማስፋት ግን ይችላል ይችላል። ስለዚህ ይህን ያደርጋል። ይህን አላደረገችም። አንድ ሁለተኛ የሰበሰበችው ምን አደረገችው ይላል። ወስዳ ዝም ብላ አላስገባችው፣ ወቃችው፣ አነፈሰችው። ምርቱን ከምኑ ለየችው? ከግርዱ ለየችውላችሁ። ወቃችሁ ምናምን የሚለው እህሉም ብቻ አይደለም። ቦኤዝ ያላትን በሙሉ በደንብ አድርጋ ፈተሸችው። እመቤታችን ድንግል ማርያም ገብርኤል መጣና እነሆ ትጸንሻለሽ ወንድ ልጅ ትወልጃለሽ ይላል። በቃ እሺ አይደለም ያለችው። እንዴት ይሆናል አስረዳኝ ብላ አፍጣ ያዘችው። ከዛ የሚመልሰው ጠፋው። አሰብ አሰበና ከዘመዶችሽ መካከል ኤልሳቤጥ እነሆ ካረጀች በኋላ ምን ብላለች? ወልዳለች። ታዲያ ይሄ ምን ይደንቃል? በብሉይ ኪዳን ሳራ ካረጀች በኋላ ወልዳ የለ እንዴት ይሆናል? በጣም ጥሩ እሺ፣ አሁን አንተ ያልከው ልቀበልህ፣ ግን ደግሞ ለኤልሳቤጥ ዘካርያስ የሚባል ባል አላት፣ እኔ ግን ወንድ አላውቅም፣ እንዴት ይሆንልኛል ብላ አስረዳኝ ብላ ያዘችው ይላል። ተመልከቱ። እና ይሄንን ያዕቆብ ዘስሩግ ሲናገር ገብርኤል የሚመልሰው አጥቶ በሮ ወደ ላይ ሊመለስ ፈለገ። እግዚአብሔር መልአክ እግዚአብሔር አጸና ይላል። ተው መልሱን እኔ እነግርሃለሁ ቆይ አለው ይላል። ቆየና የሚያሸንፍበትን አገኘ። እስመ አልቦ ነገር ዘይሳነው ለእግዚአብሔር፣ ለእግዚአብሔር የሚሳነው ነገር የለም። እምነት ማለት ይሄ ነው። ለሕሊናችሁ ስታስቡት የማይሆን ቢመስላችሁ፣ በእናንተ logic፣ በእናንተ calculation፣ በእናንተ ሀሳብ፣ በእናንተ ፕላን የማይሆን ቢመስላችሁ እግዚአብሔር ፍጹም ማመን ማለት ይሄ ነው። የማይሆን ቢመስለው በእግዚአብሔር ዘንድ ይቻላል። ሁሉ ለእግዚአብሔር ይቻላል። ስለዚህ እንደሚቻል ነገራት። የሚያሸንፍበትን አገኘ። እንደሱማ ካልከኝ እግዚአብሔርንማ እኔ ባሪያው ስሆን፣ እኔ ታናሹ ስሆን፣ እኔ አገልጋዩ ስሆን፣ እኔ ማደሪያ ከመረጠኝ እሱ ይችላል። እኔ ስለምችል አይደለም፣ እኔ ስለበቃሁ አይደለም። በቅታ እኮ ነው የተገኘችው፣ ተፈልጋ እኮ ነው የተገኘችው። 5500 ዘመን እኮ የጠበቅነው እመቤታችን እስክትገኝ እኮ ነው። ግን እንደዛ እንኳን በቃ ካልክማ አይደለም ያለችው፣ ወዲያው አልተቀየረም ንግግሯ፣ ያው ናት። እነሆኝ የጌታ ባሪያ ይደረግልኝ፣ ነፍሴ እግዚአብሔርን ታላቅ ታደርገዋለች፣ መንፈሴም በጌታዬ ደስ ይላታል። ይኸውላችሁ በልጄ እንኳን አትልም። ትህትናዋን ተመልከቱ። እዚህ ድረስ ነው ሰው ያለውን ሁሉ ይዞ አበራየችው፣ ሩት እንዳደረገችው ንግግሩን ፈታችው፣ ወቃችው፣ ምርቱ ከግርድ ከገለባ ተለየ። ቦዔዝ የነገራትን አንቺ ቆንጆ እንዲህ አድርጊ ያላትን በሙሉ ለየችው። በጣም ብዙ ሰዎች ዛሬ ሊጥሏችሁ የመጡ ወደ ሕይወታችሁ ሰዎች የነገሯችሁ ነገር የእውነታቸውን ይሁን ከልባቸው ይሁን አምነውበት ይሁን ለእናንተ ክርስቲያን መስለው ለመታየት ይሁን ተከትሏቸው የሚመጡት እንደዚያ የሚያደርጉት ሰዎች አያምልጡ። ውቁት፣ አበራዩት፣ ይፈታ፣ ገለባው ከምርቱ ይለይ። ምርት ከገለባው የሚለየውላችሁ ቀላል አይደለም። መደብደብ ይጠይቃል። ይመታል። እህሉ ከብት ይረግጠዋል። መረገጥ ያማል። ሲረገጥ ግን ገለባው ተፈልቅቆ ምኑ እንዲወጣ ነው? ፍሬው እንዲወጣ ነው። ክርስትና መታሸት ይጠይቃል። ስትታሹ ስትጨመቁ ከእናንተ ውስጥ የሚጣፍጠው ንጹሕ የሆነ ወይን ይወጣል፣ ይጨመቃል ከእናንተ። በእሳት መፈተን ይጠይቃል። ክርስትና ፈተና ማለፍ ይጠይቃል። ስትፈተኑ ወርቅ 21 ካራት 24 ካራት ምናምን የሚባለው ታውቃላችሁ አይደል? ወርቅ አብሮት የሚቀላቀሉ ሌሎች ሚኔራሎች አሉ፣ ብረት ምናምን አለ። እሳት ውስጥ በቆየ ቁጥር ካራቱ እየጨመረ ነው። ለምን ካላችሁ ሌሎቹ ሚኔራሎች ምን እያሉ እየጠፉ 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 ንጹህ የሆነ ወርቅ ብቻ እየቀረ ይሄዳል። ስለዚህ ከ18ቱ 21ዱ ይበልጣል። ከ21ዱ ስንቱ ይበልጣል? 24ቱ ይበልጣል። ከዛም በላይ ሊሆን ይችላል። ባቆያችሁት ቁጥር ወርቋ እያነሰች ግን pure የሆነውን ወርቅ በቆየ ቁጥር ታገኙታላችሁ። ክርስትና እንደዛ ነው። ትቆያላችሁ፣ እሳት ውስጥ ትታሻላችሁ፣ ትረገጣላችሁ። ገለባችሁ ተገልብቦ ፍሬያችሁ እስኪገኝ ድረስ ግን ትታሻላችሁ። ይህን መታገስ ይጠይቃል። በጥቂቱም ደስ የምትባሉና ወጥታችሁ የምትፈጠፈጡ አትሆኑ፣ በጥቂቱም ደግሞ ተሸንፋችሁ የምትወድቁ አትሆኑ። ክርስትና መጽናት ነው ማለት ይሄ ነው። ስለዚህ ሩት ያደረገችው ይሄንን ነው። ከዚህ በኋላ ምን አደረገች? ተሸክመዋም ወደ ከተማ ገባች። አማቷም የቃረመችውን አየች። ከጠገበችም በኋላ የተረፋትን አውጥታ ሰጠቻት። አማቷም ዛሬ ወዴት ቃረምሽ፣ ወዴት ሰራሽ፣ የተቀበለሽ የተባረከ ይሁን አለቻት። እርሷም ዛሬ የሰራሁበት ሰው ስሙ ቦዔዝ ይባላል ብላ በማን ዘንድ እንደሰራች ለአማቷ ነገረቻት። ይኸውላችሁ ይሄ እጅግ በጣም ብዙ ነገር ሊተነተን ይችላል። ይሄ ደግሞ እመቤታችን ይደረግልኝ ብላ ለመልአኩ ከተቀበለች በኋላ የት ሄደች ነው የሚለው? ወዴት ሄደች? ወደ ኤልሳቤጥ፣ ወደ ትልቋ ሴትዮ ኤልሳቤጥ ጋር ሄደች። የጌታዬ እናት ወደ እኔ ትመጪ ዘንድ እንዴት ይሆናል ያለቻት ይሄ ነው። ተመልሳ ሩት ወዴት ሄደች? ወደ ኑኃሚን ሄደች። ይዛ የተቀበለችውን ይዛ፣ እህሏን ይዛ፣ የሰበሰበችውን ይዛ ምን ይዘሽ መጣሽ ስትባል ይዛ የምትመጣው ነገር አላት። አሁን ይዛ መጣች። የተባረከ ይሁን አለቻት። ዛሬ የሰራሁበት ሰው ስም ቦዔዝ ይባላል ብላ በማን ዘንድ ሰራች? ለአማቷ ነገረቻት። ኑኃሚንም ምራቷን ቸርነቱን በሕያዋንና በሙታን ላይ አልተወምና እግዚአብሔር የተባረከ ይሁን አለቻት ይላል። እኔ ሔዋንን ወክላ የተናገረችው ማለት ነው ኑኃሚን ሕይወትን እንድታመጣ የመጣችው ሔዋን ምክንያት የመጣውን ሞት ብቻ ሰጥቶ እግዚአብሔር ዝም አላለምና፣ ረሃብን ብቻ አምጥቶ የልጆችን መሞት የባልን መሞት ብቻ አምጥቶ ዝም አላለምና፣ ይልቁንም የሚበልጠውን የተሻለውን ጥጋብ የተሻለውን የመከር ጊዜ አምጥቷልና እግዚአብሔር የተባረከ ይሁን ቸርነቱ አልተውንምና ብላ 5500 ዘመን ቸል ያላለን አምላክ፣ ዝም ያላለን አምላክ ቃል በገባው መሰረት የዕለት ጽንስ ሆኖ በእመቤታችን በቅድስት ድንግል ማርያም ማኅፀን አድሮ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆኖ መከራን ተቀብሎ ያዳነንን ክርስቶስን መምጣት አስታወሰች። ቸርነቱን ዝም አላለም አልተወም አለች። ተመልከቱ፣ እግዚአብሔር የተባረከ ይሁን። ይህ ሰው የቅርብ ዘመዳችን ነው፣ እርሱም ሊቤዡን ከሚችሉት አንዱ ነው አለቻት ይላል። ይሄ በግልጽ ስለ ክርስቶስ የተነገረ ነው። የቅርብ ምናችን ነው። ርቀነው ሆነን አንፈልግህም ብለን ትተነው ሳለን እርሱን መምሰልን ሰጥቶን እያለ አንፈልግም በገዛ እጃችን እንስሳትን መምሰል ይሻለናል ብለን ወጥተን ሳለን እምቢ ብለነው ሳለን በገዛ ፈቃዱ ሊዛመደን መጣ። አሁን አባ ጊዮርጊስ ዘጋስጫ ምን ይላል መሰላችሁ? በኪዳን ብነ ኀበ እግዚአብሔር አምላክን እንላለን። በኪዳን ሰዓት በእግዚአብሔር ዘንድ አለን ማለት ነው። ምን አለን ካላችሁ ከኛ ከሶስቱ አካል አንዱ እግዚአብሔር ወልድ የእኛን ባህሪ ሰውነትን ተዋህዶ የት አለ? በዛ አለን በዛ። ይሄ ዝም ብሎ ተርታ የሆኑት ሰዎች ዝም ብሎ ጥቅስ ብድግ አድርገው የሚከራከሩ ሰዎች አማላጅ ነው እንደዚህ ነው ምናምን የሚሉ ክርክሮች አሉት። በአብ ዘንድ ጠበቃ አለን ማለት ምን ማለት መሰላችሁ? የእኛን ባህሪ ተዋህዶ የእኛን ባህሪ ወስዶ አለን በአብ ዘንድ አለን። እኛ እዛ ተመኝተን የነበርነው አምላክነት አላጣነውም። በክርስቶስ በተዋህዶ ምክንያት አምላክነትን ተመኝቶ የነበረው ሰውነታችን ከሶስቱ አካላት አንዱ ሆኖ ምን ብሏል? በእግዚአብሔር ጎን ተቀምጧል ማለት ነው። አለን በዛ አለን ማለት ነው። ይሄን ተናገር ለምን ሲባል ቤዛችን ነው አለች። ይኸውላችሁ ይሄ ሰው የቅርብ ዘመዳችን ነው፣ እርሱ ሊቤዡን ከሚችሉት አንዱ ነው። ክርስቶስ ሰው የሆነው ለቤዛነት ነው። ዘመዳችን ነው። ተዛመደን፣ በተዋህዶ ተዛመደን። በእመቤታችን አማካኝነት ፍጹም ሰው ሆነ፣ የኛ ሆነ፣ እኛን መሰለ፣ የባሪያውን መልክ መሰለ፣ ሰውነትን ተቀበለ። በተቀበለው ሰውነት መከራችንን ተቀበለ፣ ኃጢአታችንን ሁሉ ተሸከመ፣ ስለ መተላለፋችን ቆሰለ፣ ስለ መድከማችን ደቀቀ። ይሄንን ሁሉ ተቀበለና ሞታችንን ሞተና ሞታችን ይዞ ወዴት ወረደ? ወደ መቃብር ወረደ። ከዛስ ፍጹም ሰው የሆነ አምላክ ስለሆነ በሰውነቱ ሞታችንን ተቀብሎ ወደ ሲኦል ወረደና በአምላክነቱ ሞትን ምን አደረገው? አጠፋው፣ አራቀው። ሞተ ወኬዶ ለሞት ማለት ይሄ ነው። ሞትን አጠፋው፣ ስልጣኑን አሳጣው፣ የናሱን መዝጊያዎች ቀጠቀጠ፣ በሮቹ ተገነጠሉ። ሲኦል ይዛቸው የነበሩትን በሙሉ ለቀቀቻቸው። በሞቱ ሞታችንን አጠፋና በሕይወቱ ደግሞ ምን አደረገልን? በትንሣኤው ሕይወትን አገኘ። ቤዛ ሆነልን ማለት ይሄ ነው። ስለዚህ ቦዔዝ ቤዛችን ነው ብላ የተናገረችው የክርስቶስ ምሳሌ የሆነው ስለሆነ ነው ቦዔዝ። ስለዚህ የቅርብ ዘመዳችን ነው ማለት ተወልደ በአምሳሊከ ከመ ይለድከ በአምሳሊሁ ይላል ሊቁ ሲናገር፣ እርሱን አስመስሎ ይወልድ ዘንድ አንተን መስሎ ተወለደ አለ። መጀመሪያ እርሱን አስመስሎ ፈጥሮ ነበር። በገዛ ፈቃድ አልፈልግም ብለህ መልክህን ባጠፋህበት ሰዓት እርሱ አንተን መስሎ የጠፋውን የባሪያውን የተጎሳቆለውን መልክ ተዋህዶ መጣ። ምን እንዲያደርግ? በቀደመው መልክ መልሶ እንዲያገኝ። ስለዚህ ተወልደ በአምሳሊከ ከመ ይለድከ በአምሳሊሁ። የአምላክ ሰው የመሆኛ ዋነኛው ምክንያት ቤዛነት ስለሆነ ነው። በሌላ እርሻ በክፋት በሌላ ቦታ የነበሩት ሰዎች በሙሉ አሁን ምን እንዲሉ እንዲሰበሰቡ በመዛመዳችን ምክንያት፣ በክርስቶስ በመሆናችን ምክንያት፣ የእርሱ በመሆናችን ምክንያት አሁን ተራርቀው የነበሩት የማን ዘመድ ነው ብሏል መጽሐፉ ሲነግረን፣ የአቤሜሌክ ዘመድ ነው ቦዔዝ። ሴቲቱ ተመልሳ እንዳትዛመደው ቦዔዝ ጋር የሚያዛምዳት ጉዳይ አልነበረም። ከእርሷ ባዳ የነበረችው በጋብቻ በልጇ ምክንያት ግን ያገኘቻት ሩት ግን መልሳ ምን ልታረጋት ነው? ከቦዔዝ ጋር ልታዛምዳት መልሳ የባሏን የአቤሜሌክ የነበረውን መልሳ ምን እንድትል እንድታገኘው። ይኸውላችሁ እመቤታችን ቅድስት ድንግል ማርያም ከአዳምና ከሔዋን የተገኘችው። አዎ። ከአዳምና ከሔዋን ትለያለች ወይ? አዎ። ለምን ትለያለች? አዳምና ሔዋን አጥፍተውት የነበረውን ነገር ጠብቃ ይዛ በመገኘቷ ምክንያት። ዘመዳሞች ነበሩ። ዝምድናቸው ተቋርጦ ነበር። ዝምድናችን ጠፍቶ ነበር። ከክርስቶስ ጋር መምሰል ተሰጥቶን ነበር። አተነው ነበር። መልሰን በእመቤታችን አማካኝነት በክርስቶስ አማካኝነት ምን አልነው? መልሰን አገኘን። ስለዚህ ይሄንን ማለት ነው። እዚህ ላይ አማቷ ኑኃሚን አለቻት፣ ልጅ ሆይ መልካም እንዲሆንልሽ እረፍት አልፈለግሽምን? አሁንም ከገረዶች ጋር የነበርሽበት ቦዔዝ ዘመዳችን አይደለምን? እነሆ እርሱ በዛሬ ሌሊት በአውድማው ላይ ገብሱን በመንሽ ይበትናል። እንግዲህ ታጠቢ፣ ተቀቢ፣ ልብስሽን ተላበሺ፣ ወደ አውድማው ውረጂ። ነገር ግን መብሉንና መጠጡን እስኪጨርስ ድረስ ለሰውየው አትታይ። በተኛም ጊዜ የሚተኛበትን ስፍራ ተመልከቺ፣ ገብተሽም እግሩን ግለጪ፣ ተጋደሚም፣ የምታደርጊውን እሱ ይነግርሻል። ሩትም የተናገረሽን ሁሉ አደርጋለሁ አለቻት። ወደ አውድማውም ወረደች፣ አማቷም ያዘዘቻትን ሁሉ አደረገች ይላል። አሁን እዚህ ላይ በጣም ብዙ ነገር አለ። በቃል የተነገረን መዳን ሊፈጸም ጊዜው መድረሱ ነው። ጊዜው ደርሷል። ርግቤ ሆይ ተነሺ ነይ፣ በዓለት ንቃቃት መካከል ያለሽው ነይ፣ መሰረቶቿ የተቀደሱ ናቸው ምናምን ተብሎ የተነገረው ለእመቤታችን ናት። ሙሽራ ሆና መዘጋጀቷን ወደ ቤተ መቅደስ ቤተሰቦቿ ወስደው መስጠታቸው፣ ከዛ በንጽህና በቅድስና መጠበቋ፣ እግዚአብሔር ያዘዛትን እየጠበቀች የመኖሯ ምክንያት የእመቤታችን ምሳሌ ናት። የነገረቻትን ያደረገችው። ታጠቢ ምን ማለት መታጠብ ማለት ሰውነታችሁን ከቆሻሻ ከሌላው ነገር ሁሉ አስወግጂ ማለት ነው፣ ለይ ማለት ነው። እመቤታችን ንጽህናን ጠብቃ የመገኘቷ ምሳሌ ነው፣ ማሳያ ነው። ከዛስ ተመልከቱ፣ ጊዜያዊ የሆነውን ነገር ግን አትመልከቺ። ቤተ መቅደስ መገኘት፣ በእግዚአብሔር ቤት መገኘት፣ በቤተ መቅደስ መኖር ያ ብቻ እንዳያጠፋሽ፣ ይልቁንም በዛ ላይ ብርታት እንጂ። ለዚህ ነው እመቤታችን ቅድስት ድንግል ማርያም ቤተ መቅደስ ሆና ከመልአኩ እህል እየተሰፈረላት እየኖረች እያለ መና ከሰማይ እየመጣላት እየተመገበች ምን ያደርግልኛል ከዚህ በኋላ ብላ አልተቀመጠችም። ትሰፋ ነበር፣ ውሃ ትቀዳ ነበር፣ ትታዘዝ ነበር፣ ትላክ ነበር፣ ትጨምራለች። ስለዚህ ያ ከመልአኩ የሚገኘው ብቻ አይደለም። ያ የመጀመሪያው ይዞት የመጣው መና የሚበላው ነው። ሁለተኛው መልአክ ይዞት የሚመጣው እውነተኛውን ብስራት ለመቀበል ተዘጋጂ ማለት ነው። እሱን ጠብቂ፣ እሱን ጽኚ ማለት ነው። ስለዚህ ይሄን አለቻት። ከዛስ በኋላ የሚያምኑ ሁሉ ይጸድቁ ዘንድ የክርስቶስ ሕግ ፍጻሜ ነውና ብሎ እንደተናገረ ደግሞ ለእኛ ስንናገር ምን ማለት ነው? ታጠቢ ማለት ተጠመቂ ማለት ነው። ሰው መጠመቅ አለበት። ተቀቢ ማለት ሰዎች ክርስትና ሲነሱ አይታችሁ ከሆነ ይታጠባሉ፣ ይጠመቃሉ። መታጠብ ማለት በውሃ መፍሰስ ማለት ነው። ይጠመቃሉ። ተጠምቀው ሲጨርሱ ይቀባሉ። ታጠቢ ተቀቢ ማለት ይሄ ነው። መጀመሪያ ተጠመቂ፣ ከዛስ ቀጥሎ ተቀቢ፣ በሜሮን ታተሚ፣ ከዛስ ልብስሽን ልበሺ፣ አዲሱን ሰውነት ክርስቶስን ልበሺ። ምን ማለት ነው? ታጥበው በሜሮን ታትመው ቤተ መቅደስ ይሄዱና አዲሱን ሰውነት ቅዱስ ሥጋውን ክቡር ደሙን ይቀበላሉ። አዲስ ተፈጥሮ ይይዛሉ። አዲሱን ሰውነት ያዢ ማለት ይሄ ነው። ክርስቶስን ልበሺ። ከዛስ ወደ ውስጥ ግቢ። ወደ ቅድስናው ስፍራ በእምነት ላይ በማደግ በምግባር ላይ በመጨመር በትሩፋት ላይ በመጨመር እደጊ፣ በሃይማኖት ጨምሪ፣ እደጊ። ሰው ተጠመቀ። ከዛስ በነገራችን ላይ እስከ ክርስትና እኮ ከእነ አቡነ ተክለ ሃይማኖት ጋር ምንም ልዩነት የለም። ልዩነታችን ይላል እና አቡነ ተክለ ሃይማኖት በክርስትና ያገኙትን ጸጋ ሁላችንም አግኝተነው ነበር። እነሱ በ40 ቀናቸው ያገኙትን ጸጋ እግዚአብሔር ልክ እንደተዳፈነ እሳት አድርገው እንዳይጠፋ እንጨት፣ ምግባር፣ ትሩፋት እየጨመሩ እያነደዱ እያነደዱ ይዘው ስለቆዩ የእኛ ሲጠፋብን ሲጠፋብን እየሄድን ከእነሱ የምንለኩስባቸው ችቦቻችን ሆኑ። ተሰጥቶን እኮ ነበር እኛ። የእኛን ግን እንኳንስ ጠብቀነው ለሌላ እንዲተርፍ ልናደርግ ይቅርና የራሳችን ምን ይልብናል? የሆነ ጊዜ ላይ ይጠፋብናል። ሲጠፋብን ጠፍቶብን እንዳንቀር አይተናቸው መስለናቸው መንገዳቸውን ተከትለን የምንሄድባቸው እያበሩልን የሚቆዩ ቅዱሳን አሉ። ከእነሱ እየሄድን ምን እናደርጋለን? የጠፋብንን እንደገና መልሰን እናበራና በምልጃቸው እንመለሳለን። መዳን ማለት ይሄ ነው። ከዚህ ውጭ የክርስቶስ መንገድ የለም። ይሄንን አድርጊ፣ ወደ ውስጥ ግቢ፣ ወደ ቅድስናው ስፍራ ምስጢሩን ይሄን ዓለም ትተሽ ተርታውን ነገር ትተሽ የሚበልጠውን ነገር ፈልጊ፣ ግቢ። የሚተኛበትን ስፍራ ተመልከቺ። በጣም ይገርማል ይላችሁ። የሚተኛበትን ስፍራ ተመልከቺ። የሚተኛበት ስፍራ ማለት ይሄንን ሲናገር አንቀጽ 36 ላይ ወሙት ምስሌሁ ከመ ትትነሣ በትንሣኤሁ ይላል አረጋዊ መንፈሳ የተባለ ሊቅ። መነሳት የምትፈልግ ከሆነ አብረኸው ሙት፣ መከራውን ተቀበል። ስለ ክርስቶስ ስትል መከራን ታገስ። ከክርስቶስ ጋር መከራ መካፈል ስለ እሱ ተብሎ የሚደረገውን መከራ ስትቀበሉ ክርስቲያን በመሆናችሁ እድገት ሲያልፋችሁ ከክርስቶስ መከራ እየተሳተፋችሁ ነው። ክርስቲያን በመሆናችሁ ምክንያት ሌብነት እምቢ ብላችሁ ብልጣ ብልጥ የሆኑት ሰዎች ሀብታም ሲሆኑ ያንን እምቢ ስትሉ ከክርስቶስ መከራ እየተካፈላችሁ ነው። አለቀ። ከዚህ መከራ ስትሳተፉ የወደቃችሁ ይመስላችኋል፣ ግን በሚበልጠው ትንሣኤ ትነሳላችሁ።
ወሙት ምስሌሁ ከመ ትንሣኤ ጽድቅ። ይሄ ብቻ አይደለም። ስጋው ደሙን እናንሳና እንጨርስ። ስጋው ደሙን ተቀበሉ። ስጋው ደሙን መቀበል ማለት ምን ማለት መሰላችሁ? ዮሴፍ ኒቆዲሞስ የተባሉ ካህናት ያኔ ዮሴፍና ኒቆዲሞስ የክርስቶስን ስጋውን አጥበው አዘጋጅተው በአዲስ በፍታ አድርገው ወስደው ወደ አዲስ መቃብር እንደወሰዱት ሰዎች 18 ሰዓት ጾመው ሰውነታቸውን ባዶ ያደርጉና ይጠብቃሉ። ዮሴፍና ኒቆዲሞስ የሚሆኑት ካህናት ስጋውና ደሙን ይዘው ይመጣሉ። እነሱ ሲቀርቡ እናንተ ሰውነታችሁን በንስሐ አጥባችሁ፣ በንስሐ በቀኖና አጥባችሁ፣ ከምግብ ከእህል ውሃ ተከልላችሁ፣ ከኃጢአት ነጽታችሁ፣ ባዶ አድርጋችሁ አዲስ መቃብር አድርጋችሁ ስትጠብቁት ያ የክርስቶስ ስጋ ወደ እናንተ ሰውነት ወደ እናንተ መቃብር ይወርዳል። ወርዶ እናንተን ከወደቃችሁበት ምን ያደርጋችኋል? ያነሳችኋል። ትንሣኤው ገሃድ ይሆናል። ግልጽ ነው ሀሳቡ ይሄ ነው። ስለዚህ ወደ ውስጡ ግቢ፣ በሚተኛበት ተኚ ያለቻት ይሄንን ነው። ከዛስ እግሩን ግለጪ፣ በምድር ሳለን የተገለጸልን ያክል ክርስቶስ እናውቃለን። ከትንሣኤ በኋላ ግን በእውነት በጣም በሚገርም ሁኔታ ፊቱን እናያለን። ምን ማለት መሰላችሁ? ልክ አሁን ስለ ቁርባን ስላነሳን በኦሪት ዘጸአት ጌታችን ሲነግራቸው፣ እግዚአብሔር ሲነግራቸው ለእስራኤላውያን ስትወጡ የጠቦቱን ስጋ ብሉ፣ ከዛ ያረዳችሁትን የጠቦቱን ስጋ በልታችሁ ስትጨርሱ የጠገባችሁት እንደሆነ የተረፋችሁን ምን አድርጉት? በእሳት አቃጥሉት አላቸው ይላል። ምን ማለት ነው? ስለ ነገረ ክርስቶስ የቻላችሁትን ያክል ለመብላት ፈልጉ፣ ለማወቅ ፈልጉ፣ ለማወቅ ሹ። ከአቅማችሁ በላይ የሆነባችሁ፣ ከህሊናችሁ በላይ የሆነባችሁ፣ ከእውቀታችሁ በላይ የሆነባችሁን እሳት በሚባል መንፈስ ቅዱስ አቃጥሉት። ያን ጊዜ ይገለጥላችኋል ማለት ነው። ስለ ክርስቶስ የቻለውን ያክል እናያለን እና በጣም ይገርማቸዋል። እዚህ ሆነን አሁን ያየን ይመስለናል። ቅዳሴውን ሲጨርስ ቅዳሴ ማርያም ላይ ሰምታችሁት ከሆነ ይህንን ቅዳሴ የሰማችሁ አጥንትን የሚያለመልም የሕፃናትን ምን ያሰማችሁ? ምስጋና ያሰማችሁ። በዚህ እንደተሰበሰባችሁ በኢየሩሳሌም ሰማያት ምን ይበላችሁ? ይሰብስባችሁ ይላችሁ። ከዛ በጣም ከማያልቀው ከሰማያዊ ስርዓት እዚህ እየተሳተፋችሁ ነው። ጸንታችሁ ከቆያችሁ ከዚህ የሚበልጠውን ታያላችሁ። ዘላለም ያለውን ደስታ ታያላችሁ። ዘላለም ያለውን አማናዊውን ነገር ታገኛላችሁ ማለት ነው። ግቢ ግለጪ፣ እግሩን ግለጪ ማለት ይሄ ነው። የሰው እግሩ ከተገለጠ በኋላ ፈቃዱን ከሰጠ ሌላውን ሰውነቱን ማየት በጣም ቀላል ነው። ክርስቶስ ወደ ቤቱ እንድትገቡ ከፈቀደላችሁ በኋላ እግር ላይ ያለ ታች ያለውን ምስጢር እንድታውቁ ማድረግ ትዕቢት ኖሮባችሁ ምን ብላችሁ ካልቀራችሁ ገና የሚበልጠው እስከ ራስ ያለውን ምስጢር ታያላችሁ። ከፍ ያለውን በረከት ታገኛላችሁ። ከፍ ያለውን ጸጋ ታገኛላችሁ ማለት ነው። ግቢ ያለቻት ይሄን ነው። ከዚህ በኋላ ወደ አውድማውም ወረደች። ጨርሻለሁ። ወደ አውድማውም ወረደች፣ አማቷም ያዘዛቻትን ሁሉ አደረገች። ቦዔዝም ከበላና ከጠጣ ሰውነቱን ደስ ካሰኘ በኋላ ከእህሉ ክምር አጠገብ ሊተኛ ሄደ። ሩትም በቀስታ ሄደች። ታሪኩን ለመጨረስ ከዚህ በኋላ በዚህ ሄዶ ስትመጣ ተቀበላት፣ እንድትገባ አደረጋት፣ እንድትለብስ ራቁትነቷ እንዲቀርላት ሸፈናት። ይሄንን ካለ በኋላ ተመልከቱ፣ በአንቺ ዘንድ ራቁትነቷን የሚሸፍንላት ባዶ መሆኗን፣ ዘመድ ማጣቷን፣ መቸገሯን፣ ራቁትነቷን የሚሸፍንላት ሰው አገኘች፣ ቦዔዝን አገኘች። በአንቺ ዘንድ ባለፈውና ባየሁሽ ጊዜ እነሆ ጊዜሽ የፍቅር ጊዜ ነበረ። እኔም መጎናጸፊያን በላይሽ ላይ ዘረጋሁ፣ ኀፍረተ ሥጋሽንም ከደንሁ፣ ማልሁልሽም፣ ከአንቺም ጋር ቃል ኪዳን ገባሁ ይላል ጌታ እግዚአብሔር፣ አንቺም ለእኔ ሆንሽ ብሎ እንደተናገረ። ይኸውላችሁ ኃጢአታችንን፣ በደላችንን፣ ባዶነታችንን፣ ክፋታችንን፣ እነዚህን ሁሉ ነገራችንን በንስሐ እስካጠብነው ድረስ፣ በእውነት እግዚአብሔርን ፈልገን እስከመጣን ድረስ የሚሸፍንልን፣ እንዳልነበር እንዳይታይ የሚያደርግልን፣ ይልቁንም ደግሞ በሚሻለው በጎ መዓዛ ባለው መጎናጸፊያ የሚሸፍንልን እግዚአብሔር አለ። ከእናንተ የሚፈልገው እግዚአብሔር መፈለግ ብቻ ነው። ወደ እግዚአብሔር መምጣት ብቻ ነው። እሱን ፈልጋችሁ ስትመጡ ባዶ ነበር ያላችሁን ነገር ይሸፍንላችኋል። ስለዚህ ይሄንን ሸፈነላት። አንድ ቦዔዝም መለሰ የእርሱን ፈቃድ መሆኑን ግን ደግሞ የሌሎች ፈቃድ ማስፈለጉን አስረዳ። ተመልከቱ፣ እኔ እፈልጋለሁ ግን አለ፣ እኔ እፈልጋለሁ፣ እቤዥሻለሁ፣ ልቤዥ እፈልጋለሁ፣ አንቺን ፈልጌሻለሁ፣ ግን ደግሞ ፈቃድ መጠየቅ አለበት። የማን? የቤተሰቦች። ከእኔ የሚቀርብ ሌላ ሰው አለ ከአማቶችሽ መካከል። ስለዚህ የእሱን ፈቃድ ሄጄ መጀመሪያ ልጠይቀው አላት ይላል። እመቤታችን እንዳደረገችው ያላችሁ እመቤታችን ይደረግልኝ ብላ የተናገረችው ለራሷ ብቻ አይደለም፣ የሰው ልጆችን ሁሉ ወክላ ነው ይደረግልኝ አለችው። ምክንያቱም የሰው ልጆች ሰውነትን አጥተው ስላልነበሩ፣ የሚመልሱበት ቦታ ላይ ስላልነበሩ ድንግል ማርያም የሰው ልጆች ሁሉ ወክላ ነው እሺ ይደረግልኝ አለችው። ስለዚህ ፈቃድ መጠየቅ ነበረበት፣ የሌሎቹ ፈቃድ ሁሉ መጠየቅ ነበረበት ቦዔዝ እንዳደረገው። እመቤታችን የጠበቀችው ይሄንን ነው። ከዚህ በኋላ በእግዚአብሔር የተባረክሽ ሁኚ ብሎ ስለ ጽናቷ፣ እምነቷን ስላለማጉደሏ፣ ተራ የሆነውን ጊዜያዊ ደስታ ስላለመፈለጓ አመሰግናት። እግዚአብሔር በቀን በመከራ በጭንቅ ውስጥ ካልፈለግነው፣ በረሃብ ውስጥ በጽም ውስጥ ደግሞ ካላገኘነው፣ በስግደት ውስጥ ካልፈለግነው እንደማናገኝ ያሳያል። ተመልከቱ፣ ተቸግራ ወድቃ የነበረችዋን ኑኃሚንን ሳትተው አብራት ከእርሷ ጋር መከራ እየተቀበለች ነበር ስትከተላት የነበረው። እንዲህ በቀላሉ አይገኝም። ወደ መንግሥተ ሰማያት የምታገባዋ መንገድ ጠባብ ናት ማለት ቀላል አይደለም። በጠባብ መንገድ መሄድ ያገፋፋል ምናምን ያደርጋል አይደለ? ስለዚህ ቀላል አይደለም፣ ያደክማል። ግን አድክሞ ቀላል አይደለም። ጠባብ ሆኖ በኋላ የምታገኙት ሰፊ ነው። ከገቡ መውጣት ካገኙ ማጣት የሌለበት መንግሥተ እግዚአብሔር ነው። ሩት የታገሰችው ጥቂቱን ነው። ያ የታገሰችው ግን የሚበልጠውን ደስታ አስገኘላት። ያ የጠበቀችው ግን የሚበልጠውን ደስታ አስገኘላት። ቦዔዝን የመሰለ ባል አገኘች። ስለዚህ ይሄ መጽናት እንደሚያስፈልገው ይናገራል። ከዚህ በኋላ ቦዔዝም ወደ ከተማይቱ በር አደባባይ ወጥቶ በዚያ ተቀመጠ። እነሆም ቦዔዝ ስለ እርሱ ይናገር የነበረው የቅርብ ዘመድ ሲያልፍ ቦዔዝ አንተ ቀርበህ በዚህ ተቀመጥ አለው። እርሱም ቀርቦ ተቀመጠ። ከዚህ በኋላ ቦዔዝም ከተማይቱ ሽማግሌዎች 10 ሰዎች ጠርቶ በዚህ ተቀመጡ አላቸው። እነርሱም ተቀመጡ። ቦዔዝም የቅርብ ዘመዱን ከሞዓብ ምድር የተመለሰችው ኑኃሚን የወንድማችንን የአቤሜሌክን ጢጦ ትሸጣለች፣ እኔም በዚህ በተቀመጡት የሕዝቤ ሽማግሌዎች ፊት እንድትገዛው አስታውቅ ዘንድ አሰብኩ አለው። መቤዠት ብትወድ ተቤዠው። አሁን ቅድም እንዳልኳችሁ እድል የነበረው ሰውዬ ቀድሞ ተሰጥቶታል። ትፈልጋለህ ወይ ተብሎ ተጠየቀ። አይ እኔ አልፈልግም፣ አሳልፌ ሰጥቻለሁ። ከዚህ በኋላ አለው አንተ ግዛው አለው። ጫማውንም አወለቀ። ቦዔዝም ሽማግሌዎቹንና ሕዝቦቹን ሁሉ አቤሜሌክና ለኬሌዎን ለመሐሎን የነበረውን ሁሉ ከኑኃሚን እጅ እንደገዛው እናንተ ዛሬ ምስክሮች ናችሁ አለ ይላል። ክርስቶስ ስለ እኛ ሲል መከራችንን ተቀበለ፣ ኃጢአታችንን ተሸከመ፣ ስለ መተላለፋችን ደቀቀ ያልነው በመሐሎን በኬሌዎን ሞት ምክንያት መጥቶ የነበረውን፣ በኑኃሚን በባሏ ሞት ምክንያት መጥቶ የነበረውን፣ በረሃብ ምክንያት ተሰዳ የነበረውን ይሄንን ሁሉ ገዝቻለሁ። ስለዚህ ሁሉ የሚቤዣት እኔ እሆናለሁ። ከዚህ በኋላ ስለ ባሏ ስለ ልጆቿ እርሷንም ሆነ ሩትን እኔ ቤዣቸዋለሁ። ከዚህ በኋላ የሚፈልጋቸው ሰው ቢኖር እኔን ይጠይቀኝ ብሎ እንደማለት ነው። ስለኛ ክርስቶስ ራሱን አልፎ አሳልፎ ሰጠልን። የአዲስ ኪዳን መካከለኛ ሆነ፣ ራሱን መስዋዕት አድርጎ አቀረበ ማለት ይሄ ነው። ኃጢአታችንን መተላለፋችንን በሙሉ በራሱ ላይ አድርጎ ስለኛ ሲል መከራን ተቀበለ ማለት ይሄ ነው። ቦዔዝ ያደረገው ይሄንን ነው። ተቀብያለሁ አለ። ከዚህ በኋላ ደግሞም የሟቹ ስም ከወንድሞቹ መካከል ከአገሩ ደጅ እንዳይጠፋ የሟቹን ስም በርስቱ ላይ እንዳስነሳ የመሐሎንን ሚስት ሞዓባዊቷን ሩትን ሚስት ትሆነኝ ዘንድ ወስጃታለሁ። እናንተም ዛሬ ምስክሮች ናችሁ አላቸው። በከተማይቱ በር አደባባይም የነበሩ ሕዝብ ሁሉ ሽማግሌዎችም እኛ ምስክሮች ነን፣ እግዚአብሔር ይህችን ወደ ቤት የምትገባውን ሴት የእስራኤል ቤት እንደሰሩ እንደ ሁለቱ እንደ ራሔልና እንደ ልያ ያድርጋት። አንተም በኤፍራታ ባለጠጋ ሁን፣ ስምህም በቤተልሔም ይጠራ፣ ቤትህም እግዚአብሔር ከዚህች ቆንጆ ከሚስትህ ዘር ትዕማር ለይሁዳ እንደወለደችው እንደ ፋሬስ ቤት ይሁን አሉት። ቦዔዝም ሩትን ወሰደ፣ ሚስትም ሆነችው፣ ደረሰባትም። እግዚአብሔርም ስትሰጣት ወንድ ልጅም ወለደች። ሴቶችም ኑኃሚንን ዛሬ ዋርሳ ያላሳጣሽ እግዚአብሔር ይባረክ፣ ስሙም በእስራኤል ይጠራ፣ ከሰባት ወንዶች ልጆች ይልቅ ለአንቺ የምትሻል ከምትወድሽ ምራት ተወልዶልሻልና ሰውነትሽን ያሳድሰዋል፣ በእርጅናሽም ይመግብሻል አላት ይላል። ተመልከቱ። በሔዋን ምክንያት መጥቶ የነበረው መጎሳቆል፣ በአዳም ምክንያት መጥቶ የነበረው መጎሳቆል በክርስቶስ መወለድ ምክንያት እንደታደሰ፣ ጠፍቶ የነበረው መልካችን ተመልሶ እንዳገኘ ነው። አጥተን የነበረው ጸጋ እግዚአብሔር ተመልሶ እንደተሰጠን። በምን ብትሉ እኛ መጀመሪያ እግዚአብሔርን መምሰል ተሰጥቶን እያለ እምቢ ብለን በተውነው ጊዜ ከኛ አብራክ በተገኘች ግን ደግሞ ሰውነትን ጠብቃ በተገኘች በድንግል ማርያም አማካኝነት ሰውነት ተመልሶ እንደተሰጠን፣ ኑኃሚን በገዛ ፈቃዷ ከሀገሯ ወጥታ ረሃብን ሸሽታ ሄዳ ሞትን አምጥታ እንደነበረው፣ ነገር ግን በእሷ በምትዘመዳት በእርሷ ምክንያት ደግሞ ከቦዔዝ ጋር መልሳ ህብረትና ዝምድናን ባገኘችባት በሩት አማካኝነት መጎሳቆሏ እንደታደሰ ይናገራል። መጎሳቆሏ የመዳናችን ታሪክ መፈጸሙን ታሪክ በዚህ ይናገራል። ስለዚህ ስለ ክርስቶስ ልደት ስለ መዳናችን በግልጥ በገሃድ ስለመደረጉ መናገሩ ነው። በልደቱም በዚህ ምክንያት የተነሳ ተራርቀው የነበሩ ሰዎች በአንድነት የማመስገናቸው፣ እረኞችና መላእክት በአንድነት የማመስገናቸው፣ ስብሐት ለእግዚአብሔር በሰማያት ብለው የማመስገናቸው ጉዳይ ይቺ ኑኃሚን አልነበረች ተባብለው ተራርቀው የነበሩ ሰዎች አሁን የሚቤዣት ስላገኘች አብረው ተመልሰው እነሆ ደስታ ይሁን በቤትሽ ብለው አብረዋት ሊያመሰግኑ የመምጣታቸው ምሳሌ ነው። ይሄ ነው ምሳሌነቱ ብሎ ይናገራል። ነገር ግን የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግም በታች የተወለደውን ልጁን ላከ ብሎ ቅዱስ ጳውሎስ እንደተናገረው ከዚህ ከሩት ከምትባለዋ ሴት በተገኘ ዘር ምክንያት ኑኃሚን መልሳ ጸጋዋን እንዳገኘች፣ አጥተነው የነበርነውን ከሴት የተወለደ ብሎ ከእመቤታችን ከድንግል ማርያም የተወለደው ክርስቶስ ያጣነውን ጸጋችን እንደመለሰልን ቅዱስ ጳውሎስ የተናገረው ታሪክ ምሳሌ ነው። ከዚህ በኋላ ኢዮቤድ ማለት የሚባል ልጅ ወለደች ይላል። ይኸውላችሁ ኢዮቤድ የሚባለውን ልጅ ወልዳ ይዛላት ስትመጣ በጣም የሚገርም ታሪክ እናገኛለን። አሁን ስንት ነገር ምስጢር አለው መሰላችሁ። ተቀበለቻትና አቅፋ አመሰገነችው። በእውነት እንዲህ ያለ ነገር ሲደረግ አይቻለሁኝ፣ በረከት ሲደረግ አይቻለሁ። ሕፃኑን አቀፈችው ሞግዚትም ሆነችው ይላል። ይሄ እመቤታችን ከወለደች በኋላ በሰባተኛው ቀን ወደ ቤተ መቅደስ ስትገባ ሽማግሌው ስምዖን ተቀብሎ የማቀፉ ምሳሌ ነው።
ተቀብሎ አቀፈውና ዓይኖቼ ምንህን አይተዋል? ማዳንህን አይተዋል። እነሆ ባሪያህ ምን በለኝ አሰናብተኝ፣ የኔ ጊዜ ምን ብሏል? አልቋል። አሰናብተኝ። ስምዖን የብሉይ ኪዳን ምሳሌ ነው። የሐዲስ ኪዳኑ አማናዊው መስዋዕት ወደ ቤተ መቅደስ የሚገባበት ቀን ላይ የብሉይ ኪዳኑ ካህን የብሉይ ኪዳኑ ነቢይ ስምዖን ተቀበለውና እነሆ ዓይኖቼ ማዳንህን አይተዋል፣ በብሉይ ኪዳን የተነገረው ተስፋ የተደረገው ላይ አይቻለሁ። እኔን ባሪያህን ብሉይ ኪዳንን ምን በለኝ አሰናብተኝ። አዲስቷን ሕግ አዲስቷን ስርዓት ግባና ስራ ማለት ነው። ወደ ቤተ መቅደስ ገብቶ አዲስቷን ስርዓት ሰራ ክርስቶስ። ኑኃሚን ያደረገችው ይሄ ነው። የእኔ ታሪክ አበቃ፣ የእኔ ታሪክ አለቀ። በእኔ ምክንያት የመጣው ሞት፣ በእኔ ምክንያት የመጣው መጎሳቆል ምን አለ አለቀ። ከኑኃሚን በተገኘው ቤዛነት ምን ሆንኩኝ? ደህና ሆኛለሁ ብላ ተቀበለችው፣ ሞግዚትም ሆነችው ይላል። ብሉይ ኪዳን ለሐዲስ ኪዳን ሞግዚት ናት። በእጁ ግዝግዝ እንደማየት ነው። መተርጎሚያው ያለው ታሪኩ ያለው የት ነው ብለናል? ሐዲስ ኪዳን ላይ ያለው ብለን እንደተናገር ነው። ስለዚህ ይሄንን የባየቷ ጉዳይ ነው። መጽሐፉ ሲጀምር በረሃብ ነበር፣ ሲጨርስ ረሃብ ጠፍቶ ጥጋብ ሞልቶ ደስታ ሆኖ ስለ ልጅ መሞት ነበር የምናወራው፣ ስለ ባል መሞት ነበር የምናወራው። አማናዊውን ባሏን አግኝታ ልጅ አማናዊውን አግኝታ ስለ መኖሯ የሚናገርበት ነው። ከብዙ በጥቂቱ የመጽሐፈ ሩት ትርጓሜ ይህንን ይመስላል። የሚያልቅ አይደለም። ደጋግማችሁ ብታነቡት፣ ትርጓሜውን አግኝታችሁ ብታነቡት እጅግ በጣም ብዙ ምስጢር ታገኙበታላችሁ። እግዚአብሔር ይስጥልኝ።
ኒቆዲሞስ።